ሰላም ጤና ይስጥልኝ የተዋሕዶ ሚዲያ ተከታታዮቻችን፣ ይህ የገጸ ንባብ ወሐሰሳ መጽሐፍት መርሃ ግብራችን ነው። ዛሬ የቅኔ ቁንቁኔ የተሰኘን መጽሐፍ ካዘጋጁት ከመሪጌታ መምህር አብይ ለቤዛ ጋር ነው ቆይታ የሚኖረን ማለት ነው። መምህር አብይ ለቤዛ ቅኔ ጨጎዴ ቅድስታና ጎጃም ተምረዋል። ቀራኒዮ መላከ መላክ ተስፋ እንዲሁም ጎጃም ቅኔ ተምረዋል። ከመርጌታ አስካልም ጎጃም ውስጥ ቅኔ ተምረዋል። ወሎ አዲስ አበባ ኪዳነ ምሕረትም እንዲሁ ተምረዋል። ከመርጌታ መጋቢ ምስጢር ዲበኩሉ ዳምጤም መርጦ ለማርያም ቅኔ ተምረዋል። በተለያዩ ቦታዎች ላይ ቅኔን እየተዘዋወሩ ተምረዋል ማለት ነው። እጅግ ሰፊ የሆነ ትምህርትን ገብተዋል በኢትዮጵያ ቤተክርስቲያን የአብነት ትምህርት ውስጥ። ሌላው መጽሐፍት ላይ ሐዲስ ኪዳን በአዲስ አበባ በአታ ማርያም ቤተክርስቲያንም ተምረዋል። ምስካየ ኅዙናን አዲስ አበባ መድኃኔዓለም ቤተክርስቲያንም ተምረዋል። እንዲሁም መርጦ ለማርያምም ተምረዋል ማለት ነው። በተጨማሪ ጸመ ድጓ፣ ድጓ፣ ዜማም በቤተክርስቲያኗን ትምህርትም የዘለቁና የተማሩ ናቸው። በአሁኑ ጊዜ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሁለተኛ ዓመት የነገረ መለኮት ተማሪ ናቸው። በዘመናዊ ትምህርትም በኩዊንስ ዩኒቨርሲቲ በ accounting አንደኛ ዲግሪ አላቸው። በአሁኑ ጊዜ በለቡ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የመጽሐፍት መምህር ሁነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያገለገሉ ነው። በቅድስት ሥላሴ ሁለተኛ ደረጃ ትምህርት ቤት እዚህ 4 ኪሎ የግዕዝ መምህር ናቸው ማለት ነው። በሁለተኛ ደረጃ ትምህርት ቤት ግዕዝ ያስተምራሉ። ከዚህ ቅኔ ቁንቁኔ ከተሰኘው መጽሐፍ በፊት ልሳነ ግዕዝ ለልሂቃን የተሰኘ መጽሐፍ አላቸው። እንዲሁም ደግሞ አምደ ግዕዝ የተሰኘ መጽሐፍ አላቸው ማለት ነው። መምህር አብይ ለቤዛ እንኳን ወደ ተዋሕዶ ሚዲያ ማዕከል በሰላም መጡ።
እንኳን በሰላም።
እሺ፣ እንደው ከቅኔ ቁንቁኔ መጽሐፍ በፊትም ሌሎች መጽሐፍቶችንም አዘጋጅተዋል። ዛሬ እንደው ለውይይት መነሻ የሚሆንን ይህን መጽሐፍ ነው እርግጥ። እናም መጽሐፍ አዘጋጅ ደግሞ እንዲሁ አንባቢ ነው። የመጽሐፍ እንደው ንባብ ሕይወቱ ምን ይመስላል? መጽሐፍትን ማንበብ እንዴት ጀመሩ? በኢትዮጵያ ደግሞ ኦርቶዶክስ ቤተክርስቲያን መጽሐፍትን የማንበብ የመመርመር ጉዳይ አለ እና ጥቅሙስ ምንድን ነው የሚል እስኪ እንደው ከንባብ ሕይወት ጀምረን።
አመሰግናለሁ። የንባብ ብዙ የንባብ እንደ ይሄ በጣም እንደሚያነቡት ይሄ ስራቸውም ህይወታቸውም ንባብን ካደረጉ ሰዎች ይሄ ተርታ ባልሰለፍም በጥቂቱ አገኛለሁ። ማለት ይሄ የምሰራበት የራሴ የተለያየ የተከፋፈለ ይሄ የስራ ጊዜ አለኝ። ከዚያ ባገኘኋቸው ጊዜያት ደግሞ የማሳልፈው መጻሕፍትን፣ ቅዱሳት መጻሕፍትን በማንበብ ነው። ቅዱሳት መጻሕፍትን በእውነት እንድለማመድ ያደረገችኝ ይሄ ቅድስት ቤተ ክርስቲያን ናት። ይሄ ማስተምህሮ ማለት ነው። አስተምህሮ ከመሰረቱ ለዚህ የሚጋብዝ ነው። እንዲሁም አንዳንዴ ህይወት እስክትረሳ ድረስ የሚያደርግ ነው። እንዲሁም እኛ አንዳንዴ እየረሳ ነው ወደ ከተማም ስንገባ እየተውነው ነው እንጂ እዛ የመጣንበት እንደዚያ ነው። ለምሳሌ አሁን እኛ ስንማር ይሄ ፊደሉን በደንብ አድርገን ከቆጠርን በኋላ ፊደሉም ዝም ብሎ ሀሁ ብሎ መምጣት አይደለም። ይሄ በእያንዳንዱ መልካ ፊደሏን፣ ይሄ መልካ ፊደል፣ ፊደላት መልክ አላቸው እና እያንዳንዱን ይሄን ካወቅክ በኋላ እንደገና ሀ ግዕዝ ብለን እንደገና ደግሞ ምስጢራቸው ሀ ማለት ምን ማለት ነው፣ ስንተኛው ይሄ የት ቦታ ላይ እንዳሉም ይሄን ካሳወቁም በኋላ አቡጊዳ ታውቀዋለህ፣ አቀበት ነው የመልካ ፊደል የሚያስለዩበት። አንድ ተማሪ ከዚያ ያመለጠ እንግዲህ ሀሁን በደንብ ሳር አንስቶ በሳር ነው እየጠቆምን እንትን እንዳይልብን በደንብ አድርገን በሳር ይዘን ነው የምንማር። እና እንዲሁም ቀሊል ኪሮስ አንሳ ሳይረ ይላሉ ሲያስተምሩን። ምን ማለት ነው? ቀሊል ቀሊል ኪሮስ ሲባል አሁን ቀሊል ማለት ቀላል ይመስላል አይደል? ግን እንደዚያ ሳይሆን ቀሊል ማለት አሁን አንዱ የፊደል ፊደል የሚቆጥር ተማሪ ቀ የምትለዋን ፊደል እንዲናገር አንሳ ሳይረ ሳር አነሳ ነው። ታላቁ ጻድቅ አባታችን አቡነ ኪሮስ ይሄ ምድር ላይ ይሄ ተኝተው በላያቸው ላይ ሳር እስከሚበቅልባቸው ድረስ እንዲህ አይነት ተጋድሎ የፈጸሙ አባት ናቸው። እና ከዚህ ተነስቶ አባቶች ሲያስተምሩ እንዳይረሳ ይሄ እኳ ይሄ የማስተማሪያ ዘዴያቸው እንዳይረሳ ቀሊል ኪሮስ አንሳ ሳይረ እያሉ ይናገራሉና ሳር አንስተን በሳር ባገኘነው ነገር ፊደሏን እየጠቆምን መልኳን እንዲህ እያየን ይህች ናት ከተማርን በኋላ አቡጊዳ ላይ እንገባለን። አቡጊዳ ሄውዞ ይሄም ማለት አሁን ይሄ ስታየው እኮ ከግዕዝ እስከ አግዕዝ፣ ቡካዕብ፣ ጊሳልስ፣ ዳራብ፣ ሄሃምስ፣ ውሳድስ፣ ዞሳብ እስከ ሳብ ድረስ ያሉ ናቸው። እና እዚህ ጋር አሁን አንድ ፊደል ሳይለይ የመጣ ተማሪ ካለ አ ምን አይነት ቅርጽ እንዳላት፣ ቡ ምን አይነት መልክ እንዳላት፣ ጊ ምን አይነት እንዳላት ሳያውቅ የመጣ ተማሪ እዚህ ጋር ይያዛል ማለት ነው። ይህን ካለፍን በኋላ መልእክትን በአራት አይነት ይሄ የንባብ አይነት መጀመሪያ በቁጥር መልእክተ እየተባለ ነው፣ በቁጥር እናነባለን። አየኸው። እንደገና ደግሞ ይሄን ካነበብኩ በኋላ ይሄ ውርድ ንባብ መልእክተ ዮሐንስ እያልን ይሄ የምናነባው ማለት ነው። ከዚያ በውርድ ይሄ በግዕዝ አራተኛ በቁም ንባብ እና ይሄን ካለፍን በኋላ እንደገና ደግሞ ይሄ በዘመናዊ የጽህፈት መሳሪያ የታተሙ መጻሕፍት እንዲህ አድርገን ካነበብን በኋላ እስኪ ይሄ ሰው በብራና የተጻፉ መጻሕፍትስ ምን ያህል ያነባል ነው ታምሩ፣ የቅዱሳን ገድላት፣ ድርሳናት፣ ይሄ ሊቃውንት መጻሕፍት እየመጡ ታነባለህ። ከዚያ በኋላ ነው እንደገና ወደ ዳዊት የምትሄደው ማለት ነው። አሁንም ዳዊት ጋር መስተር ሌላ አይደለም፣ ይሄው ነው ራሱ ነው የሚጠብቅ። እዚህ ጋር ያለፍከው ነገር ካለ በደንብ አድርገህ ይሄ ተገርተህ እንዲህ ነውና ከዛን ጊዜ ጀምሮ ነው እንግዲህ አሁን የንባብ ልምዳችን ይሄ ነው ማለት ነው። እና በዚያ ስለመጣን አሁን ዛሬም እኔ ሳነብ አሁን እነዚህ አራቱን ጠብቄ ነው መጀመሪያ እንደ መቁጠር ዝም ብዬ መጽሐፉን አየዋለሁ፣ በደንብ አየዋለሁ። ሁለተኛ ደግሞ እንደ ውርድ ንባብ በደንብ ይሄ የማሰላሰል፣ ከዛ ሶስተኛ ላይ እንደ ግዕዙ ደግሞ በደንብ አድርጌ እንደ ቁም ንባብ ደግሞ ከዚያ በአይምሮዬ ላይ የሚይዘው ምንድን ነው ብዬ ከመጽሐፉ እንዲህ ነውና ይሄንን ያስተማረችን የአብነቷ ትምህርት በጣም የሚገርም በእውነት ይሄ ሰው ያላየው ግን የተሻለ የማስተማር እንዲሁም ይሄ ወደ ቀለም ትምህርቱ ወደ ዘመናዊ ትምህርት ይሄ ቢገባ ምን ያህል ተማሪ ሊፈጠር እንደሚችል ቀላል አይደለም። ይሄ ነገር ማስተማሪያ ዘዴው በጣም በጣም ያልታየው በቃ ዓለም በእርግጥ እኛ ነን እንጂ ነጮቹ ያውቁታል ይሄንን። አሁን ስትሄድ ይሄ ከዚህ ዝም ብሎ ይሄ መሬት ለቀው ሰማይ ምስጢረ ምስጢራትን የሚያዩ ይሄ ዝም ብሎ እይታቸው ሰፊ ሩቅ የሆኑ ልጆችን ስትል በእውነት ከኛ ወስደው ይሄን ልምድ እኛ ድረስ መጥተው ቁጭ ብሎ ከኛ የወሰዱት ይመስላል። እኛ ግን አሁን ደግሞ ይሄን የረሳ ነው እየረሳን ነው እና ሰው ሁሉ ቢያዩ ይህን መልካም ነው እላለሁ። እና የንባብ ልምዴ አንዱ ይሄ ነው። ቅዱሳት መጻሕፍትን ማንበብ ምን ጥቅም አለው?
መመርመርም።
መመርመርም፣ አዎ፣ በእውነት መጀመሪያ ማንበብ ነው። ከዛ መተርጎም፣ ከዛ ማመስጠር፣ ከዛ እንደገና ወደ ሀተታው በደንብ አድርጎ መግባቱ በጣም ትልቅ ጠቀሜታ ነው ያለው። በተለይ ይሄ አሁን ያለንበት ጊዜው አስጨናቂ ጊዜ ነው እና ይሄ እንደዚህ አይነቱን ክፉ ሀሳብ ይሄ ከውስጣችን ከኛ ሕሊና ውስጥ ይሄ ዝም ብሎ እንደ እንክርዳድ የበቀለውን ሀሳብ ለማጥፋት ቅዱሳት መጻሕፍትን ማንበብ በጣም ጠቃሚ ነው። ለምሳሌ አሁን ቅዱሳት መጻሕፍት እንደ መምህር ያስተምራሉ፣ እንደ ሽማግሌ ደግሞ ከራስ ጋር ያስታርቃሉ፣ እንደ እናት አባት ደግሞ ይንከባከቡሃል። መንገድ እንዲህ አሁን መንገድ የጠፋበት ሰው እስኪ ይሄን ቤት ነው ብለህ ብትጠይቀው መንገድ ያሳይሃል። ያውም በዚህ ነው ብሎ እነሱ ግን እስከ ጥጉ ድረስ ያውም ይሄ በአይነ ስጋ የማይታይ በአይነ ሕሊና የሚታየው ሁሉ እስከዚያ እስከ ጥልቁ ድረስ ወስደው እንድታይ የሚያደርጉ ቅዱሳት መጻሕፍት ናቸው ማለት ነው። እና እንደዚህ ስለሆነ እኔ በእውነት ሁልጊዜም በሕይወት የማደርገው አሁንም ሲቸግረኝ ሲጨንቀኝም ሰዎች ሳይረዱ ሲቀሩም አንዳንዴ የሚረዱ መጻሕፍት ሄጄ የማማክራቸው እንደ አማካሪ ሄጄ የምጠይቃቸው መጻሕፍት አሉና ከእነሱ መልስ አግኝቼ ሕይወቴን ራሱ የማስተካከልበት እና የቁርጥ ቀን ጓደኞቼ ናቸው ቅዱሳት መጻሕፍት። እና ሰው ቢያነብ ቢመረምር መልካም ነው። እንዲሁም እኮ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 12 ከቁጥር 3 ላይ አፍላገ መድኃኒት ይላቸዋል። የሕይወትን ውሃ ከመድኃኒት ምንጮች ትቀዳላችሁ ይላል። አንድ የሕይወት ውሃ የእግዚአብሔር ቃል ነው። ይሄ ራሳችንን የምንገነባበት፣ ራሳችንን የምንሰራበት፣ ይሄ ከዚህ ከክፉ ይሄ አስቸጋሪ ከሆነው አሁን ዓለሙን አይደለም፣ ዓለም የተባለ ሰው ነው።
ይሄ ከእንደዚህ አይነት ራሳችንን የምናስመለጥበትም የሕይወት ውሃ የእግዚአብሔር ቃል ነው ማለት ነው። እና የሕይወትን ውሃ ከመድኃኒት ምንጮች፣ አሁን የመድኃኒት ምንጭ አንድ አባቶቻችን ከነቢያት ጀምረህ ስታይ በዓለመ መላእክት መላእክት፣ ነቢያት፣ ሐዋርያት፣ ሐዋርያን አበው፣ ጻድቃን፣ ሊቃውንት አሁንም ድረስ ያሉት። ከዛ በኋላ ደግሞ እነማን ናቸው? ቤተክርስቲያን፣ የአብነት ትምህርት ቤቶች በየቦታው ይሄ ከዓለም በላይ የሆነው ሀሳብ የሚቀዳባቸው የአብነት ትምህርት ቤቶች፣ ጉባኤያት፣ ይሄ ትርጉም መጻሕፍት የሚተረጉምባቸው፣ ቅኔው የሚዘረፍባቸው፣ ዜማው የሚዜምባቸው እነዚያ ናቸው። የመድኃኒት ምንጮች የሚላቸው ኢሳያስ። እንደገና ደግሞ የመድኃኒት ምንጭ፣ መድኃኒት እንግዲህ አሁን ስራው ማከም መፈወስ ነው። የመድኃኒት ምንጮች ያላቸው ኢሳያስ እነማንን ነው? ቅዱሳት መጻሕፍትን ነው። ቅዱሳት መጻሕፍትን ነው። ታነባለህ አንተ በሕይወት ውስጥ በጣም አስቸጋሪው ነገር ራስን ማግኘት፣ ፈልጎ ማግኘት ነው። አሁንም ስታየው እኮ እንደዚህ ጊዜ ደግሞ ሰው ተቸግሮ ራሱን ማግኘት፣ ሰው ራሱን ሲያጣ ራሱን ፍለጋ ሲዞር ከማይጋጨው ጋር ሊጋጭ ይችላል። እና ከእንደዚህ አይነቱ ሕይወት ራስን ለማከም ቅዱሳት መጻሕፍትን ማንበብ መመርመር ጠቃሚ ነው።
ቅዱስ ጳውሎስም ለጢሞቴዎስ የመከረው ምክር አለ መጽሐፍትን እንዲያነብ።
አዎ በጣም ይሄ አንብብኬ እያል ቅዱሳት መጻሕፍት እስመ እማንቱ በደንብ፣ አዎ በደንብ። እና ቅዱሳት መጻሕፍትን ማንበብ በጣም ከምንም በላይ ጠቃሚ ነው። እንዲሁም የእኛ ሊቃውንት ይሄ የያዕቆብን መሰላል ይሄ ከመሬት እስከ ሰማይ አንደኛ የእመቤታችን ምሳሌ ነው። ሰውና እግዚአብሔር የታረቁባት፣ ሰባቱ የተለያዩ ነገሮች አንድ የሆኑባት፣ የቃል ርደት የስጋ እርገት፣ ይሄ ከአዳም ጀምሮ የዓለም ከተገለጠበት ጀምሮ እስከሚያልፍበት ድረስ ይሄ የማይፈጸም ይሄ ምስጢር ይሄ የተወሰነባት ያቺ መሰላል እመቤታችን ናት። ሁለተኛው የያዕቆብ መሰላል የኛ ሊቃውንት መስቀል ይሉታል። ከያዕቆብ መሰላል የተገኘው ህብስት ለዓለም የቀረበበት ያ መስቀል ኢየሱስ ክርስቶስ መስቀል ነውና መስቀል በዚያ ይመሰላል ማለት ነው። እግዚአብሔር ከፍ ብሎ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔ ወደ ላይ ከፍ ካልኩ ሁሉን ወደ እኔ እስባለሁ ያለው በእግዚአብሔር በአባቱ በእግዚአብሔር አብና በእኛ በልጆቹ መካከል ሆኖ እኛን ያስታረቀበት መስቀል በዚያች መሰላል ይመሰላል። እርገትም በያዕቆብ መሰላል፣ ሃይማኖት በመሰላል፣ ምክንያቱም የሃይማኖት ዓላማው ሰውን ከእግዚአብሔር እግዚአብሔርን ከሰው ጋር እንዲኖሩ ማድረግ ነው ዓላማው ማለት ነው። እንዲሁም ያለ ሃይማኖት የሚሰራ ወዘእንበለ ተአምኖ አይደል የሚለው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ወዘእንበለ ተአምኖ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም እና ያ ነው። አምስተኛ ግን በያዕቆብ መሰላል የሚመሰሉ ቅዱሳት መጻሕፍት ናቸው። ለምንድን ነው በዚያ የተመሰሉ ስንል መሰላል ስራው ወደ ላይ ትወጣበታለህ፣ ወደ ታች ትወርድበታለህ። ቅዱሳት መጻሕፍትም ባይጋር ይሄ ከፀሐይ ከዓይነ ጥቅሻ በፈጠኑ አይጋር ህሊናዎቻችን የህሊናዎቻችን አውታሮች ወደ ላይ የምንወጣባቸው ይሄ አይምሮ እኮ አይምሮ አምላከ ብርሃን ሲተረጉሙ የኛ ሊቃውንት ኪዳኑን ግዙፉን ብርሃን የፈጠረ ይላሉ። ግዙፍ ብርሃን ማለት በግዙፍ ዓይን የምናየው ፀሐይ፣ ጨረቃ፣ ከዋክብት ናቸው። ረቂቁን ብርሃን የሰጠን ይላሉ። ረቂቅ ብርሃን ምንድን ነው? አይምሮ ነው። ይሄ አይምሮ አሁን ከፀሐይ ከጨረቃ ከከዋክብት የሚበልጥ ብርሃን እኛ ውስጥ አለ ማለት ነው። እና የፀሐይ ግርዶሽ እንዳለ ሁሉ ይሄም ይጋረዳል። ይገርማል። በክፉ ሀሳብ እና ይሄ ሰው ሲጋረድበት አምሳሉንም ይሄ አራያውንም ዝም ብሎ አምሳሉ አራያው ባሪያ እግዚአብሔር ሊመስል ይችላል እንጂ በአምሳል ግን ይለያል። ከዚያ እንደ እንስሳት መኖር እንደ አንበሳ እንትን እያለና ይሄ አይምሮ ይሄ ብርሃን ለምሳሌ ፀሐይ፣ ጨረቃ፣ አሁን እዚህ ውስጥ ፀሐይ የለችም፣ የፀሐይ ብርሃን የለም፣ እንከን አለባቸው ማለት ነው። አይምሮን ግን እዚህ ቁጭ ብለን አሁን እስከ ሰማይ ሰማያት ድረስ እስከ እንጦርጦስ ከናጌብ እስከ ናጌብ ከአድማስ እስከ አድማስ ድረስ ይበራል አይምሮ ማለት ነው። እና እንዲህ ይሄ አይጋር ክንፎች አሉት እግሮችም አሉት አይምሮ። እና በእነዚህ በአይጋር አይምሮ በአይምሯችን ይሄ አይጋር እግሮች ወደ ላይ የምንወጣባቸው ወደ ታች እንደዚህ የምንበርባቸው እነማን ናቸው? ቅዱሳት መጻሕፍት ናቸው ማለት ነው። እና ከዚህ አንጻር አንድ በያዕቆብ መሰላል ተመስሏል ማለት ነው።
ሁለተኛ እኛ ወደ እግዚአብሔር የምንደርስ ጉዞ ወደ እግዚአብሔር የምናደርግባቸው ናቸው ቅዱሳት መጻሕፍት። እግዚአብሔርም ደግሞ ወደ እኛ የሚቀርብባቸው በእውነት እኛን የሚያይባቸው ከኛ ጋር የሚገናኝባቸው መሰላል በእውነት ይሄ ሰዋስወ አእምሮ ይሄ ፍኖተ ሕሊና ስለሆኑ ቅዱሳት መጻሕፍት እና እነዚህን መመርመር በእውነት ወደ ጥልቁ ትልቅ ጠቀሜታ አለው።
ትልቅ ጠቀሜታ አለው። መልካም ነው። እስኪ ወደ መጽሐፍቶ 2015 ዓ.ም ያዘጋጁት መጽሐፍ አለ፣ ቅኔ ቁንቁኔ የተሰኘ መጽሐፍ እንግዲህ አዘጋጅተዋል እና አንደኛ መጽሐፉን ለማዘጋጀት ምን አነሳሳዎት? ሁለተኛ እንደው የመጽሐፉ ርዕስ ቅኔ ቁንቁኔ ነው የሚለው፣ በመጽሐፉ ላይም ማብራሪያ ሰጥተውበታል። ምን ማለት እንደሆነ፣ ቁንቁኔ ምን ማለት እንደሆነ፣ ቅኔ ምንድን ነው እና ትርጉሙ ምን ማለት ነው እንደው የሚል ጥያቄ ብነሳ እንግዲህ መጽሐፉን ላልተመለከቱት ተመልካቾቻችን።
ብዙ ትችትም ከደረሰብኝ አንዱ ይሄ አንዳንድ ብዙ ሳይሆን አልፎ አልፎ ብዙዎቹ ወደውታል ቅኔ ቁንቁኔ የሚለው፣ ግን አንዳንዶቹ እንዴት ይህን የመሰለ መጽሐፍ ቅኔ ቁንቁኔ ትለዋለህ የሚል ሀሳብ በእውነት በእንደይች አይነት ቀስታመ ሂስ እኔን በሚያስተካክል እንትን ይሄ ቢሆን ብለው የነገሩ ቀስታም ማለት ዱላ ታውቀዋለህና ደጉጽ ይሄ ጎነጥ አድርገውኛል። እኔም በአክብሮት ተቀብያቸዋለሁ። ግን እኔ ያልኩበት ምክንያት አለ። ግን መጀመሪያ ለመጻፍ ምንድን ነው ያነሳሳ ነው? ይሄ አንድ የመጀመሪያው ይሄ የኛ እኔ አሁን በቆሎ ስመጣ በየቦታው ሲሄድ አንድ ተማሪ አሁን ለምሳሌ እኛ 10 ሆነን ቅኔ ትምህርት ቤት ገብተን ከ10ኣችን ቅኔ ሞክረን የተመለስነው ሶስታችን ነን። ሰባቱ ሳያውቁ ነው የተመለሱ ማለት ነው። በእርግጥ አሁን ከኛ እኛ አሁን እዚህ ከተማ ነው ያለን። አሁን ከኛ የተሻለ አሁን እዚያ እያረሰ ያስተማራቸውን ህዝብ በእውነት ያለ ደሞዝ በእውነት ከነወዛቸው ይገርማል። ከነወዛቸው ባልጠፋ ላህየ ሃይማኖታቸው ይሄ ዲቁና ክህነት አርአያ ክህነታቸው ጠብቀው የሚያስተምሩ አሁን እነሱ የሚሰሩ እነሱ ናቸው። ግን ሳያውቁ ነው የተመለሱ። ቅኔ ቢሉ ቢሉ እምቢ አላቸው እና እንዲሁም በጣም ብዙ እንትና ሳያውቁ ተመለሱ። ትንሽ በደንብ አንተ የማታትር ከሆነ የተማሪ ደግሞ ሶስት አይነት ተማሪ ነው ያለ። በጣም ፈጣን አለ፣ መካከለኛ፣ ይሄ መጨረሻ ላይ ሶስተኛ ደረጃ ላይ ያሉትን ተማሪዎችን ሊከብድ ይችላል እነዚህ ተማሪዎች ማለት ነው ቅኔው። እና አሁን ለምሳሌ ዝም ብሎ አሁን ቅኔ ቤት ሄዳል አመት ሙሉ የቅኔ ባለቤት ከሆነ የቅኔ ባለቤት ቀጣይም ሲመጣ ያንን ራሱ የቅኔ ባለቤት ነው ብሎ አይሰጥም። አሁንም የቅኔ ባለቤት ለአገባብ ፍቹ መንቆሪ ምስጢር አቀባይ ቀጣይም ለስትመጣ እንደዚህ ሆኖ ሲመጣ ይሄ ነው የሚል ሀሳብ ይሄ የኛ ችግር ነበር። ይገርማል። በልምድ የሚያዝ ይሄ ለምንድን ነው ይሄ የሆነው በምን ምክንያት ተብሎ ቢጠየቅ ይዞታል። ይሄ እዚህ ውስጥ አለ። ግን ምክንያታዊ ይሄ በአመክንዮ መመለስ ግን ከወጡ አውቀው ከወጡ በኋላ አሁን በየቦታው ያሉትን አሁን አልፎ አልፎ የሚራቀቁ ሊቃውንት እኔ ሊቃውንትን እየተቸው አይደለም፣ ሊቅ ናቸው ሊቃውንት ናቸው።
አይችሉም።
ግን አልፎ አልፎ እንዲህ የልምድ በልምድ የሚያዝ ብሎ ከማገባፎቹ ምንድን ነው እስኪ ለምን ማንጸሪያ ተባለ፣ ለምን አቀባይ፣ ለምን ማድረጊያ ተባለ፣ ለምን ምስል አፈቃቃሪ ተባለ ተብሎ ቢጠየቅ ምክንያት የለም ማለት ነው። እና እነዚህ ወንድሞች እንዲያው በየቦታው በየጊዜው እኛ በመጣንበት መንገድ ባይመጡ ያን ጊዜ የነበረውን ችግር ይቀርፋል በማለት ይህን ችግር ይሄ ማለት እንደዚህ ለምን እንዲሆነ ይሄ ጥያቄ ማለት ለምን እንዲሆነ ብሎ ጥያቄ ይደነግጣል። አሃ ብሎ እንዲህ ነው እንዲህ እያለ እየባነነ እንዲማር ይሄ እኛ በመጣንበት ይሄ በልምድ ከመያዝ ይልቅ በስሌት በመመርመር በጥበብ በደንብ አድርጎ ይሄ ከነ ሀሳቡ ቢጠየቅ ነገ አንገቱን እንዳይደፋ በደንብ አድርጎ ከነ ሀሳቡ እንዲረዳ እንዲያውቅ የሆነ ዘንድ በእውነት ቀለል ባለመልኩ በአመክንዮ ውስጤ ውስጥ አሁን እኔ የተሰማኝን የራሴን ነው የራሴን ችግር ነው የጻፍኩት ውስጤ የተሰማኝ።
ተዘጋጅቷል።
ከዚህ በኋላ አሁን የሰውን ሀሳብ ከዚህ በኋላ ሰው ሀሳብ ሲሰጠኝ ከዚህ በኋላ ነው የሰውን ሀሳብ የምጽፈው። እኔ በመሰለኝ ግን የመጣሁበት ወንድሞችን ስጠይቃቸው ማው ከማገባፍቹ እንደሙያው አንጻር ምን ማለት ነው ይሉኛል። ቀጣይም ከመ ሲመጣ እንደዚህ ነው። ግን አሁን ላይ ሆኜ ሳስብ እንዲህ ቢሆን እኮ ኖሮ የሚለው እና ይሄ ቁጭት ተጸንሶ ይኖር ነበረ።
ከመቆጨት
ዋመ በጻ ዕድሜሁ ጊዜው ሲደርስ ግን ቅኔ ቁንቁኔ በዚህ መልኩ ተወልዳ እርግጠኛ ነኝ አሁንም የብዙዎችን ጭንቀት በተለይ ይሄ ነው አንደኛው ይሄ ነው ለቆሎ ተማሪዎችና በተለይ አሁን ቅኔውን ለሚማሩ በየአብነቱ ትምህርት ቤት ላሉት ትጠቅማለች። ሁለተኛ ይሄ ሀሳባቸውን የረሱ ሊቃውንት አሁን ይሄ ከተማ የመምህራን ውበታቸው ደቀ መዛሙርት ነው። የሊቅ ሞቱ ከደቀ መዛሙርት መለየቱ አሁን አዲስ አበባ የቅኔው መምህር መካን ሆኖ ይገርማል። ይሄ በእውነት ይሄ ስራ የተሰራብን ይመስላል፣ ሊታይ ያስፈልጋል። ይሄ በእውነት መምህራን እንዴት ትላንትና ሀገር የሰራች ያቺ የአብነት ትምህርት ቤት ሊቃውንቱ ወደዚህ ስታየው ከላይ ጀምሮ ከባት እስከታች ድረስ በደንብ የማይሰራ ይሄ ነገር መረቡ እንደገና የማይስተካ ወደኋላ የማናይ ከሆነ ነገ እንዲሁም ይሄ ያለን ክብራችን ሁሉ በጣም ያስፈረኛል። የሚያስፈረኝ አሁን ይሄን የምናጣ ይመስለኛል። ይሄን በየቦታው ሰራው ቤተልሔም ብትሄድ እኮ አሁን በድሮ እኮ አንድ ዜማውን ተምሮ ከዚያ ከጨረሰ በደንብ ካጠናቀቀ በኋላ ቆዳ ፍቆ በመራመሚያ ቀለም አዘጋጅቶ እንዲህ ነው ወጥቶ የሚመረቀው ማለት ነው።
መመረቂያ ጽሑፍ በራሳቸው ያዘጋጁ ነበር።
ያዘጋጃሉ አድራሾቹ።
አድራሾቹ ማለት ነው።
አሁን ግን ስትሄድ ለመቀጠር እዚህ መጥቶ ብር ነው የሚሰበስብ። ወረቀቱን ከዚያች ለማግኘት ጊዜውን ይቆጥራል። ጨጎዴን ብትሄድ፣ ዋርላ ብትሄድ፣ ዋሸራ ብትሄድ፣ በየቦታው ብትሄድ ይሄ ተጽዕኖ ፈጥሯል። በእርግጥ እንደዚህ የሚማሩ የሉም እያልኩኝ አይደለም፣ ግን ተጽዕኖ ይፈጥራል። እና አሁን እንደዚህ ሆነው በየከተማ ያለ ደቀ መዛሙርት የሚኖሩ ሊቃውንት ካሉ ድንገት ይሄ ቃለ እግዚአብሔር ይለያል። ይሄ አንተ ከደቀ መዛሙርት ከተለየ ሀብቱ ይኸውልህ፣ አሁን እግዚአብሔር ለእያንዳንዳችን እኔን ሲያስቀምጠኝ እግዚአብሔር ይሄን መክሊት ሲሰጠኝ እንዳስተምር ነው።
ይጠፋል። ቃለ እግዚአብሔር።
ጉባኤ አስፍቼ ሰው አብዝቼ እንዳስተምር ነው። ይህንም አላደርግ ከሆነ ጸጋው በራሱ ይነሳል ማለት ነው። እና አጋጣሚ በእውነት ከኔም ጀምሮ እንደዚህ ይሄ ከዚህ ባንዱ ትላንት ቅኔ የበቀለባቸው የቅኔ አውድማ ምርቱ ይሄ የምስጢር የቅኔ ይሄ የሰምና ወርቁ አውድማ የነበሩ ሊቃውንት ዛሬ ግን ያንን በልዩ ልዩ ምክንያት የተነጠቁ ሊቃውንት ካሉ እንዲሁ ትንሽ ትንሽ ይችን አገላብጠው ቢያዩ ይጠቅማል የሚል ሀሳብ አለ።
ይጠቅማል
ሶስተኛ ይሄ ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያን አሉ። በእውነት ይሄ እዛ ላይ ሆነው አሁን እነሱ እኛን ይናፍቃሉ፣ እኛ እነሱ እናፍቃለን። ይሄ ይገርማል። እንዲሁም የበለጡን ይመስለኛል። አሁን ስታየው እንዲሁ አሜሪካ እንዴት አይነት ስራ እየሰራች መሰለህ፣ የእኛ ሊቃውንት እየወሰደች አሁን ገዳማት ሁሉ እየተሰሩ ነው። እዚያ የቀለም ቀንድ ሊቃውንቱ ወደዚያ እየሄዱ ነው። ለማን ነው አሁን ቤተክርስቲያን በእውነት እዚህ ጋር አይን ሊኖራት ያስፈልጋል። እዚህ እነ ዋሸራ ለማን ነው የሚተው? በየቦታው ያለው የአብነት ይሄ ጉባኤያት ለማን ነው የሚተው? እና እዚያ ሄዶ አሁን ዝም ብሎ አቋቋሙ ሲሉ ፈረንጁ ጀርመን ስታይ አሁን ዲያቆን ሁሉ ሲቀድስ ሳይ አሁን ግርም ይለኛል። እኔ መቀደሳቸው መልካም ነው፣ ግን ከነሱ አንጻር ደግሞ ራሴን ሳየው በጣም እንባ ይመጣል። እኛ ያለንበት ቤተክርስቲያን የወለደቻቸውን ሳይሆን ያልወለደቻቸውን የምታሳድግበት ሌባ እንዲህ በእውነት ይሄ ከባድ ይሄ እንትን ያለበት ጊዜ ነውና እውነቴን ነው። ለእነሱም ይሆን ዘንድ ይሄ ያስፈልጋል ነው። ለእነሱም ይሆን ዘንድ ለእነዚያም በዚያ በየቦታው ይሄ እየናፈቁ ለሚኖሩት ያስፈልጋል።
መማር ቅኔውን መማር ቢፈልጉ ቢያንስ በቀላሉ ይሄንን ፈጣን የሆኑ ልጆች አንብበው ተገንዝበው ቅኔ ወደ መቁጠር እንትን ሊሉ ይችላሉ ነው።
ቢፈልጉ በቀላሉ
ትርጉሙ ምን ማለት ነው? ቅኔ ቁንቁኔ የሚለው?
ቅኔ ቁንቁኔ ያልኩበት ምክንያት በእርግጥ ብዙ ወንድሞችን አማክሬያቸዋለሁ እና ብዙ ሀሳብ ሰጥተው ነበረ እና ለእኔ ግን የወደድኩት ቅኔ ቁንቁኔ ነው። ይሄ ምሳሌ እዚያ ያጽጽ ነው። ቁንቁኔ ማለት ይሄ የእንጨት ብል ምንድነው? አሁን ይሄ ቁንቁኔ እንጨቱን አሁን ይሄ ትልቅ ወፍራም እንጨት አለ እና ውስጡን ልቡን ይበለዋል። ይገርማል። አካሉን በስቶ የበሰው አካሉ አይታይም፣ ቤት ገባ ትላለህ። ግን አንተ ደህና እንጨት መስሎ ወደ ቁጭ ስልበት ዞ ነው የሚወርድ እና በቁንቁኔ ልቡን አጥቶ ይኖራል ያ እንጨት። በእውነት የታደለ ነው። አየው በዚያ እና አሁን በቆላ ያሉ ካህናትም ይላሉ እንዲሁም አሁን በዚህ በበረሃው ቅኔ ያልተማሩ የታሬን እንዲሁ ቅኔ ቁንቁኔን እንዳታሳየን እያሉ በየበረሃው አለ አይደል? አሁን በረሃ ማለት ለምሳሌ መማር አቅቷቸው አይደለም፣ አገልጋይ ስለጠፋ እዚሁ ዝም ብሎ ትንሽ ዲቁና ምናምን እንደሞከሩ እዚሁ ዲያቆናት ያደርጓቸውና በዚሁ ይቀጥላሉ። ከዚያ ቅኔ እንዲህ ነው እንዲህ ነው እንዲህ ነው ሲሏቸው፣ አረ ይሄ ቅኔ የሚባለውን ነገር ቅኔ ቁንቁኔን ቅኔ ቁንቁኔ ያየ ልብ ውስጥ ገብቶ እንደዚህ አድርጎ እንትን የሚለው እንዳታሳየን እያሉ ይላሉ። እንዲሁም መጽሐፉ ላይ መቅደሙ ላይ ትንሽ ለመጥቀስ ሞክሬያለሁ። አንባቢያን ማግኘት ይችላሉ ማለት ነው። እና ያ እንደዚህ አድርጎ ነው የእንጨቱን ልብ ይበላል ቁንቁኔ። ቅኔስ አሁን ወደ ቅኔ ስንመጣ አሁን ቅኔ ለምንድን ነው ስል አሁን ሰው ሰርግም ይሁን የጳጳሳት ሲመት ድሮ የነገስታቱ ሲመት ላይ እያዘለ የዓለምን ሀሳብ እያሰበ ነው የሚመጣው።
እያሰበ ይመጣና እየተጨነቀ ይመጣል። ከዛ ባለቅኔው እንደ ንብ ቅኔውን ንባቡን አሳምሮ በሰምና ወርቅ ከሽኖ ይሄ ለልሳነ አእምሮ የሚጣፍጥ አድርጎ እንዲህ ከፍና ዝቅ እያለ ሲያቀርብ ያ የሚያስጨንቀውን ሁሉ ሐሳብ ረስቶ ያ ሰው ባለቅኔው እንዲህ ሲል ወደዚያ ሲሄድ እሱም አብሮ እንዲህ እያለ እንዲህ መሬት እንዲህ የሚል ከሆነ ወደ መሬት ድፍት እያለ በተመስጦ እዚያ ውስጥ ያለውን ያ ቅኔ አሁን እዚያ ሰውዬ ውስጥ የነበረውን ያ ቅንቁንቁኔ የእንጨቱን አካል ልቡን እንደሚበላው ቅኔ ደግሞ እዚህ ሰው ውስጥ እኛ ውስጥ ያለውን ክፉ ሐሳብ ነቅሎ ያወጣና በዚያች ቅጽበት እስከ ሰማይ ሰማያት በቃ በሐሳብ እንድትመሰጥ ከዚህ ሁሉ ነገር እንዲሁ ምን ቅኔ ቤት ትቻ አልሄድም ብለው ነገስታት እኮ የመነኑ ነገስታት አሉ። ዮሐንስ ገብላዊና ንጉሱ እኮ እንዲሁም ቅኔ ሲጀምሩ ዮሐንስ ገብላዊ ቅኔውን ሲያደርግ አንተ እንዲሁ በወይን ጠጅ ሰክረ ነው እንጂ እውነት ይሄ ቅኔ ነው አሉ። እንግዲያ ሱባኤ ግቡ አላቸው። ከዚያ ሱባኤ ሲገቡ እሳቸው ባሰባቸውና ድኅረ ተሰብረ አጽሙ ለሰብእና ለህኩት ለባህዊ ክርስቶስ በማይ ሐዲስ ጥምቀት እያሉ ከተሰባ አሁን ይሄ ሸክላ ሰሪ ሸክላውን በደንብ አድርጎ ካፈር ይሰራዋል። ያን ከስክሶ አልሞ ያን ይነፋል በወንፊት። ከዛ እንደገና ያን ደግሞ በደንብ አድርጎ አበጥሮ አብኩቶ ከዛ ያን ሸክላ አድርጎ ከሰራው በኋላ ነቅ ካገኘበት መልሶ እንደገና ከስክሶ በውሃ ነው የሚሰራው። ከዚያ በአምስቱ የሰውነት ክፍሎቻችን በእውነት ይገርማል። ሰው አምስት ቁጥር ነው። አራት ባህርያተ ስጋና አምስተኛ ባህርየ ነፍስ ባህርያቶቻችን ባህርያት ሲቆጠሩ እነዚህ እንዳሉብን በአምስቱ የሰው በዓይናችን በጆሮአችን ምክሩን እንድንሰማ አድርጎ በዓይናችን ዕፀ በለስን እንድናይ በእግራችን ወደ ዕፀ በለስ እንድንሄድ በእጃችን እንድንቀጥፍ በምላሳችን እንድንበላ አድርጎ እኔ ለየ ሰይጣን ከእግዚአብሔር የለየን ማለት ነው። ሰይጣን እንዲህ አድርጎ ነው የለየንና አሁንም እንደዚህ የሚያስጨንቅ ይሄ ከኛ እኛን ለመለየት ይሄ ከሚያስበው ክፉ ሐሳብ ይህ እንዲህ አድርጎ እኛን ይለይና ወደ ሰማይ ሰማያት መብረር መምጠቅ እንድንችል ስለሚያደርግ ቅኔ ቁንቁን ያልኩት ከዚህ የተነሳ ነው። በእርግጥ ይሄ ምሳሌ ዘያጽ አሁን ክርስቶስ በግ ይባላል። በግ ሲባል አሁን ክርስቶስ በጉ ቀንዶቹ የሁለቱ ኪዳናት ናቸው፣ የአዲስ ኪዳንና የብሉይ ኪዳን። ዓይኖቹ የነቢያት ናቸው፣ እዚያ ሆነ ያየው። ጆሮቹ ደግሞ የሐዋርያት ምሳሌ ናቸው። ጸጉሩ ደግሞ የሀብተ መንፈስ ቅዱስ የመንፈስ ቅዱስ ሀብት ምሳሌ ነው። የምስጢር አየው እና አሁን በግ እንዲህ አይነት ነው። ግን ከዚህ አሁን ክርስቶስ በበግ ሲመሰል መንፈስ ቅዱስም ሲመሰል ሀብቱ መንፈስ ቅዱስ በግ ነው፣ እግዚአብሔር በግ ነው ማለት አይደለም። ትዕግስቷ ነው የምትወሰድ። እኔም ከዚህ ጋር መመሰጡን ያቺ በዚያ ውስጥ ገብታ ልቡን እንደምታወጠፋ ሁሉ ቅኔ ቁንቁኔም እኛ ውስጥ ገብቶ ክፉን ሐሳብ አስረስቶ ይሄ እንድንመሰጥ እንድንራቀቅ ስለሚያደርግ ቅኔ ቁንቁኔ ያልኳት ከዚህ የተነሳ ነው። ከዚህ በኋላ በእውነት ይሄንን አይተው ሐሳብ ቢሰጡኝም ደስ ይለኛል ማለት ነው።
መልካም ነው በጣም ተመልካቾቻችን፣ ቅኔ ቁንቁኔ እንግዲህ ይህ መጽሐፍ የቅኔ መማሪያና ማስተማሪያ መጽሐፍ ተብሎም ነው የተዘጋጀው። መጽሐፉንም እንድታነቡት እንድትጠቀሙበት ነው። በውጭም በሀገር ውስጥም ያላችሁ ተመልካቾቻችን እንግዲህ ሌሎች ደራሲያን ያዘጋጇቸው የግዕዝ መጽሐፍት አሉ ከዚህ መጽሐፍት ውጭ ማለት ነው። እና ለምሳሌ ለዚህ መጽሐፍ እንኳን ዝግጅት ዋቢ ተደርገው የተጠቀሙ የተለያዩ መጽሐፍቶች አሉ። እንደገናም ያልተጠቀምካቸውም ሌሎች መጽሐፍቶች አሉ እና እንደው ከሌሎች የግዕዝ መጽሐፍት ቅኔ ቁንቁኔ በይዘትና እንደው በአቀራረብ በምን ይለያል? እንደው መጽሐፉ ራሱ በግዕዝ ቋንቋ እድገትም ለአንባቢያንም ማለት ነው እንደው የጨመረው ነገር አለ ወይ ማለት ይቻላል ወይ? እንደው
እንግዲህ ይሄንን እኔ አይደለሁም የምል፣ በእርግጥ እኔ መጽሐፉንም ሳየው እንደው መጽሐፍ አይገባኝም ብዬ ነውና እኔስ መጽሐፉንም ሳየው አፍራለሁ። ይገርማል። አሁን አንዳንዴ ጽፎ መጽሐፍ ወጥቶ ሳየው እንዲሁ አሁን መጽሐፍ ብዙ ሊቃውንቱ እያሉ ብራቸው ይሄ ምስጢር የሚተፋ ያሉ እኔ በመጽሐፌ በእውነት እንደ ሳየው ትንሽ እንትን ይለኛል።
ለምንድን ነው የሚያፍሩት?
ግን
አይ ማፈር አይገባውትም። እንደው ለትህትና ሊሆን ይችላል እንጂ ለምን ያፍራሉ?
እንዲያው ከሊቃውንቱ አንጻር እነሱ ቢጽፉት ብዬ ነበር ከማለት አንጻር ነው እንጂ በእውነት ይሄ ሀሳቡ አልኖረኝ የተሰመኝን ነው። እኔ ጋ ያለውን አንድ ሰው ያለውን ከሰጠ ንፉግ አይባልም።
ከዚያ በኋላ የተመጋቢው ድርሻ ነው ማለት ነው። ጨው ሊበዛበት ይችላል፣ ምን ይችላል፣ ጨጓራ ሊያም ይችላል፣ ላይመጥን ይችላል። እኔ ግን የተሰማኝን ማውጣቴ እነዚያ ሊቃውንት ቢቀድሙ ኖሮ ጴጥሮስና ጳውሎስ ወደ ጌታ መቃብር ሲሄዱ እኩል ከሮጡ በኋላ ግን በኋላ ዮሐንስ ጠበቅ አንተ ሂድና እነሱ ቢጽፉ ኖሮ ብዬ ግን እስካሁን ጠበቅኩኝ። ስለሌለ እንደው አጋጣሚ ደግሞ ችግር ቢፈጥርስ እንዲሆነ ነገር ትቼ ብሄድ የሚለው ሀሳብ ነው። እና ምን ይጠቅማል ለዚህ ላልከው ከሌሎች መጻሕፍት
በይዘትም በአቀራረብም በምን ይለያል?
በእውነት ግሩም ሀሳብ ነው። አሁን ስታይ ቅኔ ላይ እየተሰራ ቋንቋ ላይ እየተጻፈ ነው። ብዙ መጻሕፍት ተጽፈዋል። በተለይ አሁን ቋንቋውን እንደነገሩ ግሶቹ ምናምን በተለይ ሰዋስው ያን በደንብ ተጽፏል። አሁን እየተጻፈ ነው። ቅኔ ላይ ግን አንድም የተሰራ ነገር የለም። ይሄ ቅኔን አሁን ሰው ሲያየው ዝም ብሎ እንደ መዶሻ ይሄ እንደሚውጥ የሆነ ነገር ተደርጎ ነው የሚታየው። እና ይሄ ደግሞ ካቀራረብ እንዴት ለምን እንደዚህ ይታያል የሚለው ከድሮ ጀምሮ እኔ እዚያ የቀጸልኩትን በማስቀጸል አሁን የንታ ሲነግሩን እንደገና የማህበር ቅኔ የሚባላል ሰብሰብ አድርጌ ትማጎዚያ እስኪ ነው ይሄ ማለት ነው ከገባኝ በኋላ እንዲህ ቢሉት ኖሮ የሚል አለኝ። እና መጻሕፍትን በእውነት ለማየት ሞክሬያለሁ። እና በዚህ ልክ እንደዚህ ቀላል በሆነ እንዲሁም አንድ ሰው ሲተች ይደውሉ ለምንድን ነው እንደዚህ አድርገህ የጻፍከው አለኝ። ምን ነው ስለው መንገድ እንዲጠቁም የተጠየቀ ሰው እኮ በዚህ ያለልህ ብቻ ነው። ከዚያ የመንገደኛው እየፈለገ ነው የሚሄድ። አንተ ግን እስከ ጥጉ ድረስ እቤት ገብተህም አታርፍም። እዚያም ገብተህ ና በዚህ ጋር ተኛ፣ ና በዚህ ጋር ትላለህ። የተጠየቀው ግን አንድ ነገር እንድታሳየ ነው። እና ይሄ ማለት በጣም ቀላል እንትን ብሏል ማለት ቀላል ሆኗል። ይሄ አቀራረቡ ቀላል ስል ሀሳቡ አይደለም፣
ሰው እንዲገባው
የተደረገ ተዘጋጅቷል ማለት ነው። እና አድማሱ ጀንበሬ አሁን ጽፈዋል። እና አድማሱ ጀንበሬን አሁን ከዚህ በፊት አሁን እንደገና ሁለተኛ ብራና መጽሐፍ ሲያሳትም የመጀመሪያውን እትምም ያሳተመውን ሁለተኛውን በአዲስ ሲሰራ አሁንም እንደገና ክፍል ሁለቱ ሲሰራ እንዲሁም በአርትዖቱ እኔም ተሳትፌያለሁ ማለት ነው እዚያ ውስጥ ማለት ነው። እና እነሱ ሁሉ አሉ። አሁን እነሱ ጋር ስታይ ቅኔው አለ፣ ትርጉም ወይም ምስጢር በቃ ይሄ ሌላ ነገር የለውም። ይሄኛው ግን መጀመሪያ ከመጀመሪያው ተነስቶ አሁን አንድ ሰው ቅኔ ምንድን ነው ከሚለው ከትርጉሙ ተነስቶ ከዛ ሰም ምንድን ነው፣ ወርቅ ምንድን ነው፣ ያ ይሄን በደንብ አድርጎ ካየ በኋላ ይሄ የቅኔ ሙያ በደንብ አድርጎ ትንትን አድርጎ ይሄን ከለየ በኋላ ከዚያ ቅኔ ለመስራት ምንድን ነው የሚያስፈልግ፣ ምንድን ነው አሁን ቅኔ ለመስራት ይሄን ከያዘ በኋላ ለመስራት ቃላት ውስጥ ምንድን ናቸው፣ ምንድን ነው የሚያስፈልገው ነገር ቃላቱ አሉ ደግሞ እነዚህ ደግሞ ከታዩ በኋላ ከዚያ ይሄ ጉባኤ ቃና አጠቃላይ እስከዚያ ድረስ ያሉት እስከ መወድስ ድረስ ያሉት የቅኔዎቹ ብዛት ስንት ናቸው? እያንዳንዳቸው በሐረጋት ሳይቀር በእርግጥ በሐረጋት የ6 ኪሎ የፕሬስ ያሳተሙ ከነሱ እንትን ብያለሁና በሐረጋት ይሄ ሲከፈል እንዲሁም የሚያየው እዛ ላይ ነው። ይሄን በደንብ አድርጌ ይሄን ካሳየው በኋላ ከዚህ በኋላ ምንድነው ተማሪው እንዴት ይስራ የሚለውን ከዛ ይሄን ካሳየው በኋላ እንደገና ደግሞ የአባቶችን ቅኔ ይሄን ተጠቅመው የሰሯቸው ቅኔዎችን ይሄን ከዚያ በኋላ ደግሞ ምንድነው ይሄ አንድ ሰው ይሄን ለመስራት ከምንድን ነው የሚጠነቀቀው የሰዋስው ጸያፎች ቅኔ ውስጥ መግባት የሌለባቸው የሚለውን ይሄን ካደረኩኝ መጨረሻ ላይ የውቱ እስከ 2400 ድረስ ውቱን ማርባት ይሄ ውእቱ ብእሲ ዘመዱ ለውእቱ ብእሲ ውእቱ፣ ያ ሰው ለዚያ ሰው ዘመዱ ነው፣ ሆነው ኖረው ነበረው ተባለው ሆነለት ኖረለት ነበረለት ተባለለት ሆነበት ኖረበት ነበረበት ተባለበት ይሆነዋል ይኖረዋል ይባለዋል ይሆንለታል ይኖርለታል ይባለታል ይሆንበታል ይኖርበታል ይባልበታል ይሁነው ይኑረው ይባለው ይሁንለት ይኖርለት ይባልለት ይሁንበት ይኖርበት ይባልበታል። አየህ ይህ አሁን ለስነ ጽሁፍ ተማሪዎች አሁን 6 ኪሎ ይሄ literature ለሚማሩ አንድን ቃል እንዴት መሰንጠቅ እንደሚቻል ይሄ በጣም አስፈላጊ ነው እና መጨረሻ ላይም ይሄንንም አሳይቼ በእውነት በአቀራረቡ
ስለዚህ መጽሐፉ ራሱ በግዕዝ ቋንቋ እድገትም ያበረከተው ነገር አለ።
ለቋንቋ አጠቃላይ ለዚህኛው ሳይሆን ለአማርኛው
ይሄ ለግዕዙም ብቻም ሳይሆን ለአማርኛ እድገትም ራሱ
ለአማርኛ ራሱ እድገት በጣም እንዴት አንድ ቃል አወቀ የምትለዋን ቃል እንዴት አስፍተህ ነው የምትለዋን ቃል እንዴት ወስደህ ወስደህ ይሄ እንደ ሸማኔ ማግ ይሄ እንዲህ በትነ በትነ እንደ ሸረሪት ድር ቁጭ የምታደርግበት ሀሳብ ያለው ነው እና ይሄ እንዲህ ስለሆነ ከሌሎቹ ለየት ይላል ብዬ አስባለሁ። ግን ደግሞ ከኔ የበለጠ ብዙ አንባቢያን ያዩት የደረሱበት መጽሐፍ እኔ ያላየሁት ካለ የተጠቀምኳቸው መጻሕፍት በእርግጥ እዚሁ በአብነት ትምህርት ቤት አብዛኛው የቅኔው መንገድ አለ፣ አገባቡ አለ፣ አቅምሮ አለ፣ ሴመቆሜ ቤቱ አለ፣ ጽን አለ። ያን ራሱን የቻለ የእጅ ጽሁፎች አጋጣሚ ከሆነ አንድ ቀን የጻፍኳቸው መጽሐፎች የትኞቹ ናቸው? በእጅ ይህን ሁሉ ስንጽፍ አይናችን እስከሚጎደጉድ ድረስ እንደዚህ አድርገን የጻፍናቸው እነዚያን መጽሐፍ ተጠቅሜያለሁ። የሊቃውንቱን መጽሐፍት እሱ ጋር የጠቀስኳቸውን ተጠቅሜያለሁ። ደግሞ በጣም ያላገኘኋቸው አሁን ይሄ በገንዘብ እንደምታውቀው ገንዘቡ ችግር ነው። መጽሐፍትን መግዛት አሁን እዚህ ጋር ቤተሰብ እነሱ ስትገዛ ቤት ተከራይተህ ይህ ሁሉ ትንሽ ስለሚከብድ ያላገኘናቸው መጻሕፍት አሉ። እውነት እየፈለግናቸው እስካሁን ያልተገናኘን ወንድሞቻችን አባቶቻችን ናቸው። ቅዱሳት መጻሕፍት ይሄ አውታረ ይሄ ፍኖተ ሕሊናዎች ናቸው። እነሱ ስናገኝ ነገ ደግሞ ነገ ሰፋ አድርጌ ማሳተም እችላለሁ። ደግሞ ከዚህ የተሻለ ደግሞ ነገ የሚነሳ ጸሐፊ ደግሞ እነዚያን ሁሉ ተጠቅሞ ይሆናል።
መነሻም ሁሉ ይሆናል። ለቅኔ ማስተማሪያ ሌላ ሰው መጻፍ ቢፈልግ ደግሞ ትልቅ መነሻም ሊሆን ይችላል።
ማስተማሪያ በደንብ ማስተማሪያ ይሄ ስለ ቅኔ ጽሁፍ መስራት የሚፈልግ ሰው ቢኖርም ይሄ refer ለመጠቀም ለብዙ ነገር ጠቃሚ ነው፣ ይጠቅማል።
መልካም ነው። ስለዚህ ተመልካቾቻችን መምህሩም እንዳብራሩት ከሌሎች የግዕዝ መጽሐፍቶች ራሱ በአቀራረብም በይዘትም የተለየ ሆኖ የመጣ መጽሐፍ ነው ቅኔ ቁንቁኔ። መጽሐፍቶትን እንግዲህ መታሰቢያ ያደረጉት አለ እና መታሰቢያ ደግሞ ያደረጉት ለመጋቤ ምስጢር ዲበኩሉ ዘውዴ ነውና እንደው ሊቁ ማን ናቸው? ለግዕዝ ቋንቋ እውቀቶም እንደው እድገት ምን አበረከቱ? እንደው ቅድም መግቢያ ላይም ሳነሳቸው ነበረ። ቅኔ ከተማሩባቸው አካባቢዎች ካስተማሯቸው መምህር መካከል መርጦ ለማርያም እና እስኪ እናስታውሳቸው። መምህራን መቼም አይን ገላጭ ስለሆኑ ለምን መታሰቢያ ሲያደርጉት?
በእርግጥ ለእኔ ትንሹ ነገር ነው። ይሄ ብዙ አሁን የጠቀስኳ ብዙ መምህራን አሉ እኔ ላይ ስራ የሰሩ፣ በተለይ ዛሬ የእይታ የሩቅ እንዲሆን ለነ ቅኔ ቁንቁኔ፣ ለነ አምደ ግዕዝ፣ ለነ ልሳነ ግዕዝ ለሊቃ ለሶስቱ መጽሐፎች ነገም ለምጽፋቸው በእውነት ለእያንዳንዱ ለደከምኩባቸው ሁሉ ሊቃውንት እግዚአብሔር እድሜ ቢሰጠኝ ህይወታቸውን እያንዳንዱን ህይወት የጦማረ ህይወታቸውን ብጽፍላቸው ደስ ይለኛል። ግን አሁን ቅድሚያ ያደረግኳቸው መርጌታ የኔታ ዲበኩሉ ዳምጤ ናቸው። እሳቸው በእኔ ህይወት ላይ ትልቅ ትልቅ ስራ አሁን ዛሬ እንደዚህ ደበሎ ለብሼ ያን የተሻለ ልብስ ነው በእርግጥ ከነወዜ መጥቼ አሁን ደግሞ ዛሬ እንዲሁኝ ይሄ እንደዚህ ይኸው ፍልስፍር እንደዚህ ተጫምቼ ልጆች ወልጄ ቤተሰብ እየተዳረጀ እንዲኖረ ይሄ ያ እሳቸው የደከሙበት ነውና እኔ ይችን ነው እሳቸው ግን ይሁን ሁሉ ደሞዝ ሳንከፍላቸው 24 ሰዓት 24 ሰዓት የቅኔ ትምህርት 24 ሰዓት ነው። ቀን ትነግራለህ፣ ከዛ ግስ ታጠናለህ፣ እስከ 5 ሰዓት ትቀጽላለህ። የምንተኛባት ሰዓት እኮ ከ6 ሰዓት እስከ 8 ሰዓት 2 ሰዓት 2 ሰዓት ብቻ ነው የምንተኛባት እና እንዲህ አድርገው ያስተማሩ ናቸው በእውነት ሊቃውንቱ። የኔ እሳቸው ብቻ ሳይሆን ብዙዎቹም ቅድም የጠቀስኩልህ እነዚያ ሁሉ ሊቃውንት እንዲህ አድርገው ዛሬም ሲወልዱ የሚኖሩት እነሱ ናቸው እና ቤተክርስቲያን ለእነሱ አይን ሊኖራት ያስፈልጋል። በእውነት ክብር አሁን ከዚያ አሁን በጣም እነሱ እየተረገጡ ነው። እነሱን የሚያውቅ ትውልድ ተፈጥሯል ማለት ነው። አየህ እነዚህ ሊቃውንት ይሄ ግርዶሽ ሁነናል ማለት ነው። ግርዶሽ የሆነ ቤተክርስቲያን ውስጥ የበቀለ ነገር አለ ማለት ነው። እና አሁንም ይሄንን በደንብ አድርጋ ቤተክርስቲያን ማታስተካ እነሱን የማታመጣ ከሆነ እስመ ብዝኃ ጠበብት መድኃኒተ ዓለም፣ የሊቃውንቱ መብዛት የዓለም መድኃኒት ነው። እነሱ ከጠፉ ደግሞ ይሄ ነገ አሁን ለመጥፋታችን ምልክቴ ነውና የኔታ ዲበኩሉ በእውነት ከዛ ከጀመርኩበት ጀምሮ ምግብ በመመገብ ይገርማል። ምግብ በመመገብ እንዴት አድርገው ይሄ አንዳንዴ ያሰለቻል። አሁን እንለምናለን ቅኔውን ቢላል እዚህ ስትማረው እንደገና ሄደህ ስትለምን ደግሞ ውሻው አለ። ይሄ ዝም ብሎ የጠገበ ሊሞት የደረሰው ውሻ እኛን ሲያንበሳ ይሆናል። እውነት እንዴት አይነት እውነት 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 ሊሞት የደረሰው ዮሴፍ እንደው ስታየው እንደ አንበሳ ይታገላል። ከዚያን ሁሉ ብለን መተን ደግሞ እዚህ ጋር የሆነ ችግር ሲገጥመን አይ በቃ እንግዲህ ብለን እግራችን ገጥመን ያሰናብቱን እንላለን እንሂድ። ከዛ አኮ ዘተመረ ይከውን መምህረ ይላሉ። እንደገና ችግሩም አለ። ከዛ ምን ማለት ነው? አኮ የተማረ ችግሩን ሁሉ ተቋቁሞ አኮ ዘተመረ ያን ሁሉ ተቋቁሞ የተማረ ሰው መምህር ይሆናል ያሉ እያጽናኑ እንዲህ በእውነት እንደ እሳቸው እንደ ተማሪ እኛ እንደ መምህር ሆነን ነው። እና እንደ ሁልጊዜም በእውነት አምላከ ሊቃውንት ያክብራቸው። ከዚህ የበለጠ ኖርዌይ በእውነት ለአባቴ እሳቸው በዚህ በረቂቁ ሀብት በሰማያዊ ሀብት ነገ ያኛውን እንዳይ ይህንን አይነ ነው ሶስተኛ አይነ ነው እግዚአብሔር የሰጡኝ። እኔ ግን ደግሞ መታሰቢያን ያደረኩላቸው እና ከዚህ የበለጠ ቢደረግላቸው። እንዲሁ የሚገርም እንዲሁም አንዱ መርጌታ ወልደ ትንሣኤ ምን ያደርጉ ነበር መሰለህ? አዲስ አበባ ወሎ ስንማር
የአዲስ ኪዳኑ መምህር
የቅኔ ከዛ እሳቸው በእንተ ማርያም ብለን ለምነን ልመና ሄደን ስናመጣ መነኩሴ ናቸው፣ ንጹህ ናቸው፣ አሁንም አሉ በሕይወት። እና ያመጣነውን እሳቸው ሽሮ አስፈልተው ቀድሞ የደረሰ ተማሪ ያችን የፈላች ሽሮ የእሳቸውን ትበላለህ። ይሄ ውጥንቅጥ ይሄ ይባላል። ይሄ አሁን አንዱ ቤት ስትለምን ገብሱ ከነጸጉሩ ይሰጥሃል፣ ያልበሰለው ድንቹ ከናፈሩ እንጀራው። አቤት የእመቤታችን የወላዲተ አምላክ እናትነት እኮ እውነት እኔ አሁን ተምሬ አይደለም ማውቃት ይገርማል። በዚያ ውስጥ ትላንት የነበረኝን ውበትና አሁን ዛሬ ሳይስ አስተያዩ እመቤቴ እንደው የት ጋ ይሆን የጎደልኩብሽ ብዬ እሷን ራሱ በጣም ነው የምማጸነው። የሚገርም ነገር እንደው የት ጋ ነው ያጣሁሽ? እንደው ያ ህይወት ያ የነበረው ውበት አሁን ዛሬ እንደዚህ ሆነስ አሁን ያኔ ዝም ብሎ እንደዚህ ቅጥ ይሄ ምን ነው ትላለህ። እንዲያውም ቸገረን እያልን እንትና እንደዚህ እያደረጉ የሚያስተምሩ ናቸው እየቀየሩ የእመቤታችን ስም የተጠራበት ብለው ዮሴፍ እና እነዚህ ሊቃውንት እኮ ይሄ ፊት ላይ ልናስቀድማቸው ይገባል። እንዲህ አድርገው ያስተማሩ ናቸው። ባጭሩ ወደፊት እጽፍላቸዋለሁ።
መልካም ነው።
እንደዛ ነው።
መታሰቢያ መደረጉ መልካም ነው በጣም። እንደው ምን ይባላል፣ ጳጳሳቱን እንግዲህ የወለዱ መምህራን ናቸው፣ የአብነት መምህራን ናቸው። ብዙ አስተምረው ነው ያደረሷቸው። ግን ጳጳሳቶቹ መምህራኑ ረሷቸው ይባላል።
አያውልህ ተባረክ። ቅዱስ ጳውሎስም እኮ ከዚህ ተነስቶ ነው በዕብራውያን መልእክቱ 13:7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል ቅድም የህይወት ቃል ይሄ የህይወት ውሃ ብሎ ኢሳይያስ ነው እየገለጸው ህይወታችን የሚለመልምበት ይሄ ነፍስ እኮ ነው፣ አጽመ ነፍስ እኮ ነው። ይሄ ስጋ አይደለም። ስጋማ አሁን ዛሬ ተርበህ ነገ ብትበላ ትጠግባለህ። ግን ውስጥ ያችን ነፍስን የሚያለመልመው ያንን እንዲህ አድርገው በእውነት ያለመለሙ ሊቃውንትን ያንን የነገሯችሁ ዋኖቻችሁን አስቡ። እንዘ ትሬዩ ሰናየ ግዕዞሙ ወተመሰልዎሙ በሃይማኖቶሙ ይኖሯቸው በጌታ በእምነት መሰሏቸው። እኔ ግን አልመሰልኳቸውም። በእርግጥ 3 ዓመት አስተምሬያለሁ ቅኔ እዚያው ጉባኤ ዘርግቼ ጉባኤ አስፍቼ ሰው አብዝቼ አስተምሬያለሁ። ግን ከዚያ በኋላ በየትኛው በኩል ዝም ብሎ እግዚአብሔር መንፈስ ቅዱስ ብድግ አድርጎ እዚህ የሚኖረው ኑሮ ስላለ ነው።
መልካም ነው። የአብነት መምህራኖቻችንን ማሰብ ያስፈልጋል። አስተዳደሩም እንደዚሁ ቀይሮ የሚገባቸውን ነገር ማክበር መንከባከብ ያስፈልጋል ለማለት ነው። እስኪ ጠቅለል ጠቅለል እናድርጋቸው። እንትን እንደው መጽሐፍህ እንግዲህ አንቱ አንተ እያልኩ እያደባለኩ ነው። ይቅርታ። ግዕዝን ማጥናት ለሚፈልጉ እጅግ ጠቀሜታ ያለው ነው። በተለይ ቅኔን። ግን እንደው ግዕዝን ማጥናት ያለበት ማን ነው? እንደ ኦርቶዶክሳውያን ብቻ ነው ወይ መሆን ያለበት ማጥናት ያለበት? እንደው የግዕዝ ቋንቋ ማጥናት እንደው ምን ይጠቅማል? አንዳንድ ሰዎች ባናጠናስ ምን ችግር አለው የሚሉም ሰዎች አሉና አስተያየቶ ምንድን ነው? እንደ ግዕዝ መምህርነት፣ እንደ ቅኔ መምህርነት።
አሁን እንደኛ ኋላ ቀር ተደርገንም የምንመለከት ይሄ ቅኔ የሚቀን ይሄ ዝም ብሎ ይለፈልፋል እየተባለ ይሄ እንደዚህ ብሎ እየተባለ ቅድም እንደ ዮሐንስ ገብላዊና ቅድም እዛ ጋየው እንትን አድርገን ነው እንጂ ዮሐንስ ገብላዊና ያነጉሱ እና እንደዛ አሁን ቅኔን የሚተቹ በእውነት ሳያዩት ሳያውቁት ለዛ አይነት ሳይኖራቸው ሳይገቡበት የሚተቹ ሰዎች አሉና ለነሱ በተለይ ግዕዝ ኦርቶዶክስ ብቻ ይሄ ቤተክርስቲያን ተልእኮም አይደለም። ቤተክርስቲያን ዓላማዋ ያላመነውን አማኒ ማድረግ ነው። ያልተጠመቀውን እንዲጠመቅ ማድረግ ነው። ደግሞ ይህን ስታደርግ አስተምራ ነው። ዝም ብሎ አሁን በየጊዜው አሁን በየቤተክርስቲያን ውስጥ ምንም ትላንት መጣ ዛሬ ተጠመቀ ይባላል ነው። 3 ዓመት መልሳ አስተምራ እግዚአብሔር ዘብርሃናት ይኸውም በምልክት እግዚአብሔር ዘብርሃናት እየተደገመ ምልክት እያዩ እስከ መጨረሻ እዚያ ውስጥ ኃጢአት ሲያስመልኩ የኖረው ሁሉ ወጥቶ እስከሚወርድ ድረስ እንደዚያ ነው ቤተክርስቲያንና ቤተክርስቲያን እንዲሁም ይሄ ለአማኔውም ለያማኔውም ይሄ በጣም የሚገባ ነው። አሁን እኛ ወይ አንበላ አንዳስበላ ሰው እንዲያደርገው ሲተረጉሙ ለምን ይተረጉማሉ እንላለን። እኛ ግን አንተረጉምና ይሄ በእውነት ትክክል ያልሆነ እይታ ነውና ማንኛውም ሰው ሊማረው ይገባል። ማንኛውም ሰው እና ጊዜ የሚተቹ ሰዎች ሁሉ ቢያርፉ ይሻላቸዋል። በእውነት
ያጣ ሰው ተሳድቦ ይሮጣል ነው ይሄዳል ይባላል።
ተሳድቦ ይኸውልህ እንደሱ
ያጣ ለማኝ
እንጂ
ማጣጣል፣ እውቀትን ማጣጣል እኮ በጣም
ማጣጣል ያላወቅከው እኮ ነው፣ ወርቅ ነው። ስታውቀው እኮ ነው ጥቅሙ። እኔ አሁን አንድ ከአሜሪካ መጥተው ማስተምራቸው እናት ነበሩ እዚህ ባታ እና እዚያ የቋንቋዎች ምናምን ናቸው አሜሪካ እና ልጆቻ ኢትዮጵያዊት ናቸው። ባላቸው የሌላ ሀገር ዜግነት ያለው ነው እና ልጆቻቸውም ሁሉም ቋንቋ ይችላሉ። የት ሀገር የት ነው ሀገር? ኢትዮጵያ። ምንድን ነው ቋንቋ? ግዕዝ። አይ ግዕዝና ለምንድን ነው የማትነጋገር የማታውቂ? ከዛ በሽበታቸው መጥተው ሳስተምራቸው ይገርምሃል፣ ቀስ ናቸው ያሉ ናቸው። እኔ እፈራቸዋለሁ። አይታቸው ሁሉ እና እንግሊዝኛ ብቻ ነው የሚችሉት። ቀስ እያሉ አማርኛ መጀመሪያ አስቻልኩ። ከዛ ግዕዙን ሳስተምራቸው እየተመሰጡ ይገርም ሀገሬን ሳላውቃት እያሉ ልጆቼ አተረፉኝ እያሉ እና ይሄዱና ደግሞ በዶላር እየሄድኩኝ አሉ ቄስ ካህን የነበረበት ቤተሰብ መርጌታ የነበረበት የሞተ እያልኩኝ አሉ ሰዳሉ የብራና መጽሐፍ ይዘውት ይመጣሉ። በፌስታል እንዲህ ሰብስበው ሰብስበው ከየት አመጡ ስል ሊቃውንቱ ሞተው ልጆቻቸው አያውቁትም እና ትንሽ ዶላር ከአሜሪካን የመጣን ካል ዝም ብሎ የሚሰጡን አለ ነገ ተስፋ በማድረግ እና እንዴት ያሳዝናል። ቤተክርስቲያን እዚህ ላይ ስራ አልሰራችም እያሉ እና አየው ሳናውቃቸው እንደ ዮሴፍ አንተም ዮሴፍ ነህ ለካ እንደ ዮሴፍ የምንሸጣቸው ብዙ መጻሕፍት አሉ። ዮሴፍ የእውነቴን ነው የምልህ እና ይሄ ካለማወቅ የሚመጣ ነው እና ይህን ችግር ለማስወገድም ግዕዝ ማጥናት፣ ቅኔ መማር የመጀመሪያው ራስን የተሻለ ለማድረግ ዝም ብሎ በዚህ በሚበላ ነገር መጨነቅ ሳይሆን ከዚህ ከሚበላው ከዓለም ሀሳብ በላይ ለመሆን ይሄ ያስፈልጋል። ምክንያቱም ግዕዙም ቅኔውም የሊቃውንቱ ሀሳብ የተቀመጠበት እኮ ነው፣ ታሪክ የተቀመጠበት ስለሆነ ማለት ነው።
መልካም ነው። ኦርቶዶክሳውያን ብቻም ማጥናት አይጠበቅባቸውም። ፈረንጆቹም እኮ እነ ዲልማን
እነ ጀርመን እነ ዲልማን እንዴ እና አሁን ካናዳ ብትሄድ በዓለም ውስጥ 95% የካቶሊካ ይሄ የትምህርት ተቋማት ግዕዝን እስከ PhD ድረስ ይሰጣሉ።
17ኛው ክፍለ ዘመን ጀምሮ ነው ማለት ነው። ኢዮብ ሉዶልፍ ራሱ አዘጋጅቷል የግዕዝ ላይ ጥናት አድርጎ ማለት ኢትዮጵያን ቢያውቃትም አቡነ ጎርጎርዮስ አስተምረውት 17ኛው ክፍለ ዘመን እንትን ብለዋል እና ኦርቶዶክሳውያን ብቻም ግዕዝን ለክርስቲያኖች ብቻ አድርገን አንቁጠረው፣ ሌሎችም ሊያጠኑት ይችላሉ።
በጣም እንዲሁም እኔ እንዲሁም አንዳንዴ አሁን ስንቶ እንዲሁ ጀርመን ባይኖር ኖሮ አሁን ግዕዝን እኮ ግዕዝ እሱ አይጠፋም አይሞትም። ምክንያቱም የአክሱም አሁን አክሱም ሞተ ይሄ የብራናው መጻሕፍት የአባቶቻችን ስራዎች ሁሉ አለፉ ማለት ነው። እኛ እናልፋለን እንጂ እነሱ ለዘላለም ሕያዋን ናቸው ስራዎቻቸው ማለት ነው። እና ብንማራቸው እንዲሁም እኛ ይሄ ከምንገፋፋ ይልቅ ትኩረት ግዕዙ ላይ ትኩረት አድርጎ በተለይ እያንዳንዱ ኢትዮጵያዊ ቢማር በጣም መልካም። እንዲሁም ያና እኛ ስናንቀላፋ እነሱ በደንብ ይማሩት እንጂ እኔ አሁን ይነደኛል። አሁን ጀርመን ሀገር አሁን ከዚህ አሁን የቅድስት ሥላሴ ዩኒቨርሲቲ እዚህ ሀዶ ነው አሁን PhD እየሰሩ የሚመጡ። ይህ በጣም የሚያናድድ ነገር ነው። ይህ ተስፋ ያስቆርጣል። ይገርማል። አሁን እዚህም አሁን የግዕዝ መምህር ነኝ። አሁን ቅድስት ሥላሴ አሁን በስንት ትግል ነው ያለነው። አሁን ተምረዋል፣ ግን አይደመርም። ተማሪዎች ሁሉ ተስፋ እንዲቆርጡ ግዕዝ ጠል ትውልድ እንዲፈጠር አሁን እየተደረገ ነው። እና አሁን ቤተክርስቲያን እዚህ ላይ አቋም ወስዳ ስራ ካልሰራን ባንገፈው መልካም ነው። በተለይ ኦርቶዶክሳውያን ማለት ነው።
መልካም ነው። እንግዲህ መጽሐፍ ላይ በጣም ብዙ ስለ ቅኔ ነው በዋናነት ማብራሪያ የተሰጠው። እንደው እስኪ አንባቢያን ቅድምም አብራርተዋል። እርግጥ ግን ቅኔ ምንድን ነው የሚለውንና አይነቶቹ ደግሞ አሉ፣ የቅኔ አይነቶች። እንደውም ሌላው ደግሞ የቅኔ ሙያም አለ ማለት ሙያቸው ተብሎ የሚብራራው ማለት ነው። እንደው እንዴት ይገለጻል ባጭሩ ማለት ነው?
አዎ፣ በተለይ ይሄ ጊዜ ሰፊ ራሱ አንድ ሌላ መጽሐፍ የሚወጣው ነው እና የቅኔ አይነቶች አሁን እንደ ቤተክርስቲያን አሁን ሶስት ናቸው። ጎንጅ፣ ውስጠዘና ሰምና ወርቅ ተብሎ እንደዚህ ይታወቃሉ። የጎንጅ መሰረቱ ጎንጅ ጽላሎ ነው። ውስጠዘ ዋሸራ ማርያም እንኳ መጀመሪያ የሰምና ወርቅ ነበር። ከዛ በኋላ ነው እንደገና ይሄ ውስጠዘ። ውስጠዘ ማለት አሁን ውስጠዘ ቅቱል ስንል ይሄ ግልጠዘና ውስጠዘ የሚባል አለ። ዘተቀተለ ስንል አሁን የተገደለ ማለት ነው። የተገደለ ወይም ዘተቀደሰ ስንል የተመሰገነ ማለት ነው። ዘ ይታያል። የተመሰገነ የተቀደሰ ትርጉም ነው። የ የሚለው ደግሞ የዘ ትርጉም ነው።
ዘተቀደሰ ስንል የዘ ትርጉም የተቀደሰ ትርጉም ተመሰገነ፣ በአንድ ላይ የተመሰገነ ዘ ይታያል። እንደዚህ የምታነበው ነው። ቅዱስ ብለን ደግሞ የተቀደሰ የተመሰገነ እንላለን። ቅዱስ ብለን ዘ ሳይኖር ዘ ቅዱስ ሳይባል ዘ በውስጡ እንዳለ ሆኖ የዝን ትርጉምና ሀሳቡን በውስጡ የደበቀ ረቂቅ የሆነ ቅኔ ማለት ነው። እና እነዚህ ቅኔዎች ናቸው በተለይ የሚታወቁት። ይሄ ጎንጅ እነዚህ ናቸው። ከነማዕበለ ፈንቴ በኋላ የመጣ እንደሆነ ሊቃውንቱ እንዲሁም መላከ መልአክ ሁልጊዜ ሲምሉም እንደዚሁ እያሉ ነው። መላከ መልአክ የማዕበል ፈንቴ ተማሪ ናቸው። እነ ማዕበል ፈንቴ ደግሞ ብዙ የተዘፈነላቸው በዘፈኑ ውስጥ ይሄ እንኳን ምን ቢኖሩ ኖሮ አሁን እላለሁ። እንደውም ይገርምሃል። አሁን ጥጃና ላም ይጣላሉ። የወለደቻትን ጥጃ አላጠባም ትላለች። እና ማዕበል ፈንቴ በአሞሌ ጨው ጸልየው ጸሎተ ማርያም ጸልየው ያችን ስትልስ ላሚቱ ያችን የምትረግጣትን የምታሳድዳትን ጥጃዋን እንደገና መልሳ የምታቅፍበት ጥበብ እና እንደው አሁን እንደው ስንከፋፈል ወይኔ አባ እንደው ሳናውቃችሁ ይሆን ምን ብትኖሩ ኖሮ የሚል በእውነት አንድ ፈረስና አህያን እንደዚህ አንድ አስማምቶ ማደር እና እንደዚህ የነበራቸው አስደግመሽብኝ አለቃ ፈንቴን እየተባሉ ሁሉ ሳር ቅጠሉ ሁሉ በዚያኛውም ያኛው ሌላው ዓለም ነው። መቼም አሁን ይሄ ሚዲያ ስለሆነ ይሄ እንትን ባይልም የተባላቸው እና የቅኔ አይነቶቹ እነዚህ ናቸው። ቅኔ ማለት ደግሞ ትርጉሙ የቅኔ ትርጉም ሁለት አይነት ትርጉም፣ አንደኛ መግዛት። አሁን ምንድነው ቅኔ ባለቅኔው ሲቃኘው ይሄ ውሳጣውያት ሰውነቶቻችን እና ከአፋውያት ጋር እንዲያስማምቱ አይን በማየት ደግሞ ያኛው ወደ ሌላ ቦታ ሀሳብ ዝሩ ሳይሆን ቁጥር ብለህ እንድትገዛ ለሀሳቡ እንድትገዛ ስለሚያደርግ ቀኔ ቀኔ ገዛ ብለው ቅኔን መግዛት ብሎ ይተረጉሙታል ማለት ነው። ሌላው ቃኔ ቃኘ ቅኔ ቅኝት ማለት ነው። ቅኝት ያ አንተን ሀሳቡን ባለቅኔው የሚያቀርበው ሀሳብ የሚገዛ ባለቅኔው ምን ሲያደርገው ነው? ሲቀኘው ነው። እንደገና ቅድም ቆንቆነ ብለው አንዳንዱ ሊቃውንት ቆንቆነ ብለው ወይም ከሰዋስው ጋር ባይመሳሰልም ግን ምስጢራዊ ስሙ ቁንቁኔ ብለውም ቅድም እንዳልኩ እንደነገርኩ ቁንቁኔ ይሉታልና የቅኔ ትርጉም ይሄ ነው ባጭሩ።
መልካም ነው። እንደው አገልግሎቱስ ምንድን ነው? አሁን ቅኔ አገልግሎቱ መሰዳደቢያ ነው? እንደው ሲሰዳደቡበት አንዳንድ ሰዎች ስለማይ ምን አስተያየት አለዎት?
በእርግጥ ቅኔ መስደቢያ አይደለም። አሁን መስደቢያ የሚለውን ትተን ይሄ ሂስ ማስተካከያ፣ መግሪያ አሁን እሱ ጋር የዲማ ወይዛዝርትና ያን አሁን ሃይማኖት ላይ የተነጋገሩበትን ስታይ
ደብረ ወርቅ ወጥ እየሰሩ
የዲማ እንግዲህ የደብረ ወርቅ እናቶች ቅባት በኃይለ ቅባትን የሚከተሉ ናቸውና ከዛ እነዚህ ደግሞ ዲማ ደግሞ መሰረት ናት ለዚህ ለተዋሕዶ እና ቅባት አንሶታል ሲሏቸው እነዚያኞቹ ተዋሕዶ ነው አሉ። እነዚህኞ ደግሞ በኋላስ በቅኔያቸው እነዚያ የድማን ወይዛዝርት እንዳትጋቧቸው ቅቤ ያልተቀቡ ነጣታሞች ናቸው ሲሉ፣ እነዚህኞቹ ደግሞ እነዚያ የደብረ ወርቅ ወይዛዝርት ወልድን መቼ ያውቁታል፣ አቅማዳ መስሏቸው በቅባት ያሹታል እያሉ፣ አቅማዳ ማለት በቅባት እንደዚህ የምታሽ ይሄ አየሁ እንደዚህ መነጣጠቅ በእነ አቡነ ቴዎፍሎስ ጊዜም አንዴ በኃይለ መንግስት አሁን የ secularism ነው አይደል የሚባለው እንትኑ አቀላቀሉት። ቤተክርስቲያን የራሷ ይሄ ሰማያዊ ሕግ ለዓለሙ ሕግ መሰረት የሆነ ሕግ አላት። እዚያ ውስጥ ዳ መጠጋት የለባትም። ያ ነው እዚህ ጋር እሷ ነው ማለት ነው። እና እንዲህ አይነት አቀላቀሉና ከዛ ባለቅኔው ምን አላቸው? መላእክትሂ ባስልዮስ ወቴዎፍሎስ ክልኤቱ አላቸው። ይሄው ባለቅኔው እንዴት አድርጎ ሲያስተካክላቸው መላእክትሂ ባስልዮስ ወቴዎፍሎስ ክልኤቱ ለሙሴ ቤተ ክህነት ቀበርዎ በሕይወቱ።
መምህር ደጉ ናቸው ይሄን ያሉት?
አይ የእሳቸው ቅኔ አይደለም፣ የአባት የቆየ ነው።
የእሳቸው አይደለም፣
እነዚያ ሙሴን በሕይወት እነዚያ መላእክት እንትን እንዳሉ ሲሉት ነው እንዴ ተብሎ ተስተካክሏል ማለት ነው። እና ቅኔ አንደኛ መግሪያ፣ ማስተካከያ፣ ዝም ብሎ ይሄ እንትን የምትለው ችግር ካለ የቤተ ክርስቲያን ልሳን ቅኔ ነው። ነገስታቱ ሲያጠፉ በባለ ሲመታቸው ይደርሱና ዳሁን ይሄን ቅኔያቸውን እንትን ይሉታል። ሌላው ደግሞ ይሄ አሁን መጽሐፍ ይሄ መንግስቱ ለማ የጻፈው መጽሐፍ ስለ መምህር ለማ የአለቃ ተጠንቆ ተማሪ ናቸውና እዛ ላይ ስታነብ የነ ሰረገላ ብርሃንንና የነ ጉዱ ካሳን፣ ሰረገላ ብርሃን ምንም እዚያ ቁጭ ብሎ ዲማ ቅኔ የማይገባው ነው። እነዚያ ከዚያ በኋላ እነሱ ለትንሣኤ በዓል ሲሄዱ አለቃ ተጠምቆ መምራቸው ዲማ የሆነች ነገር ሰጥተውት ሊቁን አገኙት። በውሃ ጸሎተ ማርያም ጸልየው ነው የሰጡት። ከዚያ የአእምሮ ግርዶሽ ተወገደለት። ሲመጣ ቅኔ ያርግ ተባለ። ኑ ይዘረፍ ሲባል ማንም ይዘረፍ ሰረገላ እንዴ ሰማናውቀው ነው እንዴ ሰረገላ ብርሃን አይን ማየት። ከዛ ወርዶ ወርዶ ሲለቀው ምን አለ ጉዱ ካሳ ሲተርበው ህሙም ሰረገላ ተፈወሰ በተጠምቆ አለ። ያ ህሙም ሰረገላ በመጠመቅ አስመስሎ የእንታ ተጠምቆ ናቸው እንዲህ አረጉት ነው። ከዛ እሱ ደግሞ በል እስኪ አሁን እንወዳደር ብሎት ሲያደርግ ህም መልስ መልስ አበዛ። ቅኔውን አንተ ዝም ብለህ አሁን አቀብተ ማይቀም ነው ሎተ መቃብያነ ጀንባ ሰርመየው ሰርጀመተ ይፓያተ እያለ የሚሄደውን እያለ መልስ ካበዛ እንደዚህ ሲያበዛ ወበክሌቱ አየጋር ቃለ መወድስ አከአብ ካሳግዱ እስከ ማይዜሙ ታነክስ ብሎ አየው። እንደዚህ እዚሁ እንትን ሲል ሀሳብ መንገሪያ አሁን የነ ዶሪ የነ አለቃ ካሳ እዚያ ሊቃውንቱ መካከል ቁጭ ብለው ከተፎካከሩ በኋላ ሳይጣሉ በሀሳብ ተጣልተው በሀሳብ ታርቀው በል እስኪ ካሳ ምን ተሰማህ ዶሪ ቅኔ ሲቀኝ ሲባል ዶሪ የቅኔው ፈጣሪ አለ። ዶሪስ ምን ተሰማ ሲባል ካሳ ቅኔ ከላይ መገፋኒ ተንተንኩሎ ወድቆ እግዚአብሔር አንሳኒ። እንዲሁ ቅኔው ስታዚያ እንዲሁ ስታወርደው እንዲሁ ለመውደቅ ተፍገመገምኩ፣ ግን ደግሞ እግዚአብሔር ደገፈኝ አነሳኝ ያለ የተቀኘው እንዲህ ነው። ይገርማል።
ስለዚህ ብዙ ነው አገልግሎቱ። ከቤተ ክርስቲያን ለምስጋና ከሚቀርበው ውጭም ሌሎች
ይሄ ሂስ ማስተካከያ አዎ፣ ያልተገሩትን ለመግራት ማመልከቻ፣
ሀሳብ መስጫም ነው። ሃይማኖታዊ ጉዳዮችን መግለጫም ማስረጃም አሁን የዲማ ላይ ለምሳሌ የደብረ ወርቅ ላይ ቅኔ ተቀኝተው ለዲማዎች ከላኩ ዲማዎች ደግሞ መልስ ምት ይሰጣሉ።
መግለጫ ማስረጃም። መልስ ይሰጣሉ። ማመልከቻ ይሄ አሁን ቆይ አንድ ልንገርህ፣ እንደው ይችን እንደው በጣም የምትገርም ቅኔ ናት። ይሄ እነ በካፋ ከጓደኞቻው ጋር ይሄ አንበሳ ወደብ ላይ ቁጭ ብለው እንዲሁ ብትነግስ የአባትን መንግስት ብትወርስ እያሉ ሲጨዋወቱ እንዴ በቃ አንተንም እንዲሁ አብሬ ነው የማስገባ። ከዚያ ሄደና ከነደብሎ ሲሄድ አላስገባ አሉት በካፋን። የበካፋን ጓደኛ አላስገባው አሉ ወደ በካፋ፣ ወደ አፄ በካፋ። ከዚያ በካፋ ምን አሉ? ሰገነት ላይ የሚመላለሱበትን ቀን ጠበቁና ምን አሉ? በካፋ የትርሳ ዘተዋነይነ ክሌነ አለ ባቅለው ያ ተዋናይ ነው ይባላል። እንዲሁም በካፋ የትርሳ ዘተዋነይነ ክሌነ ሁለቱንን የተጫወትነውን አትርሳ። እዚያች አንበሳ ወደብ ላይ እንግዲህ አሁን ታውቃለህ፣ አንበሳ ወደብ ማለት መጸዳጃ ቤት እንደማለት ነው። እዚያች ቅኔ ሲቆጥሩ አንዱ ዛጋ አንዱ ዛጋ ሆኖ ነው የሚጫወቱት። እና እንደው ብትነግስ ይለዋል ተዋናይ፣ እኔም እዚያ አደርጋለሁ። ከዚያ ሲሄድ ይሄ አላስገቡ አለ ወታደሩ ማለት ወታደሩ። ከዚያ ምንም በቅኔው ሲያመለክት በካፋ የትርሳ ዘተዋነይነ ክሌነ አለ እንዘ አበ አብርሃም አንተ ወብእሲተ አብርሃም አነ። ሁለቱን የተጫወትነውን አትርሳ አለና ያችን እንዘ አበ አብርሃም አንተ የአብርሃም አባት አንተ፣ የአብርሃም አባት ታራ ነው አይደል? እንዘ ደግሞ ስ የምትል ትርጉም አላት። ስ ሲደመር ታራ ይሄንን ማለት ከዚያ ወብእሲተ አብርሃም አነ የአብርሃም ሚስት እኔ ሳራ ሁለታችን የተጫወትነው እና ማመልከቻ ለማመልከቻ የሀሳብ መግለጫ ነው።
እስኪ እንደው ወደ መጨረሻው ጥያቄ እንምጣና እንግዲህ አሁን ቅኔ ቁንቁኔ እንደው የግዕዝ ቋንቋ ለሚያጠና ጀማሪ የሚሆን አይመስለኝም አይደል? ጀማሪ እንደው ምን መሆን አለበት? አሁን ይሆናል እንደው ለጀማሪ እስኪ እንደው ጥያቄ ላድርገው። ለጀማሪ ትንሽ ከበድ የሚል ይመስለኛል። ጀማሪው እንደው የመጀመሪያው መጽሐፍ አለ ያዘጋጁት መሰረታዊ ነገሮችን የግሶችን መለየት ይሄን ይሄን ነገር ከመጀመሪያው ቀስ እያደረገ ካሳደገ በኋላ ወደዚህ ቢመጣ ቀለል የሚለው ይመስለኛል። እንደው ለጀማሪ ይሆናል።
ትክክል ነህ። በእርግጥ አሁን እኛ ቅኔ ቤት ስንማር እናም ግዕዝን ተምረን አይደለም መጀመሪያ ይሄ ግስ አውቀን ምናምን አይደለም፣ ግን ዜማውን ተምረናል በደንብ አድርገን። ይሄ ሀሳቡ ስለ ቅኔ ባይኖረንም ግን በደንብ ዜማ ተምረን ነው የምንሄድና አንድ ሰው አሁን ከአምደ ግዕዝን አይቶ እነ ልሳነ ግዕዝ ለልሂቃን ለታዳጊዎች፣ ለታዳጊ ማለት አሁን እቺ ትንሿ መጽሐፍ ሰው አላያትም፣ መጽሐፎችን ሰው አላያቸውም። በእርግጥ እንደው እናንተ ብቻ ናቸው አይታችሁ የጠራችሁ እንጂ እና እነዚህን አይቶ ወደዚህ ቢመጣ በቃ ይሄ ተስተካከለ፣ ይሄ አሁን
በራሱ መማር ለሚፈልግ
ሰው ጠቀሜታ አለው።
ጠቀሜታ አለው።
ግን ደግሞ ምንም ይሄ ሳይኖረው ደግሞ አጋጣሚ ዝም ብሎ አሁን ይሄ ወጣኔ እኔ ቅኔ ብቻ ነው የምማር ብሎ እንደዚያ መኮንን እንደ መኮንነ ተሰሎንቄ እኔ ያለ ውዳሴ ከንቱ መመጽወት አልፈልግም እንዳለው ባለጸጋ ባለሀብት እኔ ቅኔ ብቻ ነው መማር ብሎ የመጣ ካለ ግን በእርግጠኛ ነኝ አንብቦ ባይቀኝም ባይዘርፍም ስለ ቅኔ ሀሳቡ፣ ስለ ጉባኤ ቃና ሀሳቡ፣ ስለ ሙያ ሀሳብ፣ ሰም ማለት ምን ማለት ነው፣ ወርቅ ምንድን ነው የሚለው በደንብ አድርጎ መገንዘብ ያስችላል። በደንብ ያስችላል።
መልካም፣ እንግዲህ የአንባቢያን ነፃነት እንዳለ ሆኖ አሁን ቅኔ ቁንቁኔ መጽሐፍን እንደው በአጠቃላይ መጽሐፍን አንባቢያን በምን መንገድ እንዲያነቡትና እንዲረዱት ትፈልጋለህ? አንባቢያን ነፃነት አላቸው፣ ግን በዋናነት በዚህ መልኩ እንደው ብትረዱኝ ብታነቡኝ፣ ትችቶችም የተወሰነ ቀርቦብኛል ስትል ነበር። ተገቢም ሊሆን ይችላል፣ ተገቢም ያልሆነም ሊሆን ይችላል፣ ሳይገነዘቡ ቀርተውም ሊሆን ይችላል እና ምን ትላለህ?
በተለይ ከስያሜው ላይ ቁንቁኔን ቅድም ባልኩት ሀሳብ ቢረዱኝ መልካም ነው። እንደገና ደግሞ ይሄ እኔ በመሰለኝ አሁን እኔ ለመጀመሪያ ጊዜ ነው እንኩ ተጋበዙልኝ ነው እንኩ ብሉልኝ ብዬ ነው እኔ ጋ ያለውን ስሜቴን ያቀረብኩ እኔ ጋ ያለውን እና አንባቢያን ጋር ይሄ የሚያስቸግር የሚወጣ የሚወርድ እንዲህ ቢሆን የሚሉት ሀሳብ ካለ በተቀመጠው የስልክ ቁጥር ቢነግሩኝ ለወደፊቱ ያን አስተካክዬ መጽሐፍ ማድረስ ይችላለሁ። ግን መጽሐፉን ደጋግሞ ማንበብ ነው። ይሄ ቅኔ መጽሐፍትን አንድ ብቻ እንደዚህ ብሎ ለብለብ ለብለብ አድርገው የምትሄደው አይደለም እና ወዲያው አንበው ከገባም ይሄ ችግር አለ ማለት ነው። ትዕቢት ያድርብሃል እና ትንሽ ለዚህ መቅድመ ወንጌል ለእመ ረከብከ ጸዋገ ቀለም 12 ጊዜያተ ተመያየጡ ቦቱ። አንድ ከባድ ይሄ አስቸጋሪ ቀለም አለ፣ ይገርማል፣ የማይያዝ እና ጸዋግ ይሉታል፣ ጸዋግ ቀለም ይሉታል ሊቃውንቱ መቅድመ ወንጌል ላይ። ያ ቢገጥምህ 12 ጊዜ ተመላለስ። አንድ ሂሳብ አጥኚ ወይም አስተማሪ በደንብ አድርጎ እያለ ተንትኖ ተንትኖ ደጋግሞ እስከ 12 ጊዜ ተመላለስበት ነው የሚለውና ደጋግሞ ደጋግሞ ቢያዩት ቢማሩ ቢያነቡት እርግጠኛ ነኝ የሚገርም ለውጥ ያገኙበታል ብዬ አስባለሁ። ሀሳብ አለን ደግሞ እንዲህ ቢሆን ኖሮ የሚሉት ሀሳብ ካለን በተቀመጠው እንትን ቢሰጡኝ በእውነት እኔንም መርዳት ነው መርዳት የሚሆን ይመስለኛል።
መልካም ነው። እንግዲህ ጥሩ መጽሐፍት የሚባሉት የሚደጋገሙት ናቸው ይባላልና በተለይ እንደነዚህ ያሉ መጽሐፍቶች አንደኛ እንደው ለቤተክርስቲያኗ ትምህርትም የቀረበም ሰው መሆን አለበት። በአንዴም ለመረዳትም ልብ ወለድም አይደለም ወይ እንደው ሌላው እንኳን የስነ ጽሁፍ እንትንም ይከብዳል። ልብ ወለዱ ግጥሙን ለመገንዘብ እንደው ዝም ብሎ ስድ ጽሁፉንም ማለት ነው። እንደዚህ አይነት እንትኖች ደግሞ ተደጋግመው ሊታዩ፣ ሊነበቡ፣ ሊመረመሩ ልንጠቀምባቸው የሚገቡ ናቸው።
አስተውሎት ያስፈልጋቸዋል። ልብ ማለት ልባዊ ይሄ ሰቂለ ነቂሐ ልቡናና ሰቂለ ሕሊና በእነዚህ በሁለቱ ውስጥ ሆነ ካልሆነ በቀር እንዲህ ዝሩ በሆነ ዝም ብሎ እንደዚህ እንደ ማንኛውም እንደ ቀላል ነገር አነበህ
እንደ አስፈላጊነቱ ደግሞ መምህራን ደግሞ እየጠየቁ
መጠየቅ። አሁን ይሄ ከመምህራኑ ጋር ታግባባለች ይህች መጽሐፍ ማለት ነው። ለወደፊትም አሁን ከዚህ በእውነት ላለመጻፍ ወስኛለሁ። አሁን ወስናለን የሚወጣ ይሄ በተለይ አሁን መጽሐፍ ለመጻፍ ይህ መጽሐፍ አሁን እነዚህ ሶስቱንም ስጽፍ በግድ እኔ ይሄ ማቴሪያሉ የለም፣ ሰው ጋር እየሄድኩኝ ነው እየከፈልኩ ነው የማጽፋቸው። ይሄ ነገር አንድ ችግር ነው። ሌላው ደግሞ በተለይ አሁን እኛ ዝም ብሎ ይሄ ከማሳቀቅ ይልቅ ይሄ ማገዝ የሚችሉ በእውነት ይሄ አቅሙ ያላቸው እኛ እንደዚህ ሀሳብ ሲኖረን ለእኛ ሞራል እንደው በእውነት አለን። ይሄ ነገ አሁን ቅኔ ቁርቁኔን አሁን አልቃ በየቦታው ሰው ይደውላል። አሁን ምን ላድርግ አምደ ግዕዝንም አሁን አምጣ ይሉኛል። ከየት እኔ ምን ላድርገው በቃ እና ያልተጠቀምኩባቸው መጻሕፍት ናቸው። ይገርምሃል። አንድ አላት ማስመረቅ አልቻልኩም። ይሄ ከሰው ጋር ይሄ የ communicating skill ኤ በጣም ቀስ አሁን አንተ ጋር እዚህ ጋር ለመምጣት አሁን እየከበደ እየተጨነኩ ነው። ሰው ጋር ለመድረስ የሆነ ነገር በጣም እንትን እያለኝ ነው እንትን የምለው እና በእውነት ይህንን የሚመለከቱ ሰዎች ካሉ በተለይ መጻሕፍቱ እንደገና ታትመው ለምርቃት አሁን ሶስቱ መጽሐፎች አንድ ቀን ቁሜ ይሄን አድርገሃል ይሄን አጥፍተሃል ተብዬ እግሬን ገጥሜ እንደ ቆሎ ተማሪ ከመምህራኖቼ ከአባቶቼ ፊት የምወቀስባት እንደገና ሰውም የሚያውቅ ሰው ፊት የሚደርሱበት መንገድ እንዲፈጠር በተለይ አቅሙ ያላቸው ሰዎች ካሉ እንደገና ሶስቱን አሁን ለማሳተም ፈልጌ ነበር።
ቢመረቁ
ኧረ ሶስቱንም ይችን ለማሳተም በጣም ፈታኝ የሆነበት ጊዜ ነው።
መልካም ነው። ተመልካቾቻችን የመምህር አብይን ሀሳብ ሰምታችኋል። በተለይ ባለሀብት የሆናችሁ እንደዚህ እውቀት ያላቸው ሀሳብ ያላቸውን የቤተክርስቲያን ምሁራንና ሊቃውንትን ብታግዟቸው በጣም መልካም ነው። መጽሐፍቶቻቸው ድጋሚ እንዲታተምም ጭምር ማለት ነው። የተዋሕዶ ሚዲያ ተከታታዮቻችን ቅኔ ቁንቁኔ የተሰኘውን መጽሐፍ ብታነቡት፣ ገዝታችሁ ብታስነብቡት በጣም መልካም ነው እንላለን። ይህ የገጸ ንባብ ወሐሰሳ መጽሐፍት መርሃ ግብራችን ነው። ስለተከታተላችሁን እናመሰግናለን። እግዚአብሔር ይስጥልን።